ሻሎም ሻሎም፣ የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ከ New Creation International Church የምትከታተሉ ሁሉ በጌታ ሰላም ይብዛላችሁ። በጌታ በኢየሱስ ስም ሰላም ለእናንተ ይሁን። እንግዲህ ዛሬ ከኔ ጋር ደግሞ የእግዚአብሔርን ቃል እንከፋፈላለን። እኔን የሰራኝ ቃል ስለሆነ፣ የእግዚአብሔር ቃል ሕያውና የሚሰራ ስለሆነ፣ ዛሬም ደግሞ በጌታ በኢየሱስ ክርስቶስ ስም መጽሐፍ እንደሚል ምን እንደምትሰሙ ተጠበቁን ስለሚል ምን እንደምንሰማ ስለመጠበቅና እንዴት መስማት እንዳለብን ደግሞ የእግዚአብሔርን ቃል እንነጋገራለን። ከመጀመራችን በፊት እንጸልይ። ሃሌሉያ። ራዜና ማታላራ ላባዲያቦ ሴጋ ባህዳንዳላ ሀዳና ሞካራዲያላ ጋባ ጄኒያ ማግራቬና ማጋዳላራ ላባዲና ማንታላራ ላባዲቦስ ኬፕራዴኔ ሬግሎዲ ራማዢና ማጋዳላ ጋባ ባጄኔ ሜካንታ ሮዝ አናማንታላራ ላባዲያባ ሬክላባ ጄኔ ሜካንቶ ሮኮ ቶሎሮሎቦሽ ኪላራ ላባዲያባ ሪባ አዱስ ካፕራዴኔ ሬክሎዲ ራማሃጄሌ ቤዶባ። ለሚሰሙትም ጸጋ የምትሰጥ፣ ለምናገር ለእኔም አቅም የምትሆን የጌታ መንፈስ በኢየሱስ ክርስቶስም በዚህ ሰዓት ቃልህን የሚሰሙ ሁሉ የቃልህን ሙሉ መልእክት ማግኘት እንዲችሉ የመገለጥና የጥበብ የመረዳት መንፈስ በጌታ በኢየሱስ ስም እያንዳንዱን ሰው እንዲቆጣጠር፣ በክርስቶስ ኢየሱስ ስም ይሄን መልእክት የሚሰሙ ሰዎች ሁሉ ይሄ መልእክት በአንድም በሌላ የሚደርሳቸው በክርስቶስ ኢየሱስ ስም ቃልህ ውስጥ ያለው ሙሉ ሰላምና ደስታ፣ ቃልህ ውስጥ ያለው ሙሉ መንፈስ፣ አንተ ልትለው የፈለግከው መልእክት በጌታ በኢየሱስ ስም እንዲያገኛቸው ነው እጸልያለሁ። በክርስቶስ ኢየሱስ ስም እግዚአብሔር መዳን ያለባቸው በዚህ ቃል ውስጥ እንዲድኑ፣ መፈወስ ያለባቸው እንዲፈወሱ፣ የላሉ እንዲበረቱ፣ እግዚአብሔር ሆይ ያቃታቸው እንዲጸኑ፣ የደከሙ እንደገና እንዲነሱ፣ እግዚአብሔር የዘላለም ጌታ ኃይል በዚህ ቃል ውስጥ እንዲያልፍ ይሄን ሰዓት እንድትቆጣጠር መንፈስ ቅዱስ በኢየሱስ ክርስቶስ ስም ተአምራትን የሚያደርጉ እያንዳንዱን ሰው የሚነኩ angel ኦች በሁሉ ዓለም ላይ እንዲላኩ እንዲለቀቁ በጌታ በኢየሱስ ስም እጸልያለሁ። እኔም ቃልህን በግልጥነት መናገር እንድችል ጸጋና መንፈስ እንዲረዳኝ እጸልያለሁ በጌታ በኢየሱስ ስም አሜን። አሁን ደግሞ የእግዚአብሔርን ቃል ስለ መስማት ወይም ደግሞ እንዴት እንድትሰሙ ኢየሱስ ተጠበቁ ያለበትን ማቴዎስ ወንጌል ምዕራፍ 4 ቁጥር 24 ላይ "Take heed or take attention what you hear"፣ ምን እንደምትሰሙ ወይም ደግሞ consider carefully what you hear፣ ምን እንደምትሰሙ እንዴት እንደምትሰሙ attention ስጡት። እንደገና ደግሞ በደንብ ተጠንቀቁ፣ ዝም ብላችሁ ያገኛችሁን ነገር እንዳትሰሙ ብሎ ኢየሱስ የተናገረበትን ወይም በአማርኛ ምን እንድትሰሙ ተጠበቁ የተባለበትን ክፍል ማቴዎስ 24ን በዛ ላይ base አድርገን እናያለን። በጣም ብዙ የሚሰሙ ነገሮች አሉ ዘንድሮ ሁሉ ነገር። አንድ training የምትሰጠን ናይጄሪያዊት ሴት ነበረች እና ጥያቄ ስንጠይቃት "Everything is online, Google it" ትላለች። እና ዘንድሮ ሁሉ ነገር ኦንላይን ነው። ሁሉ ነገር አለ፣ ሁሉ ነገር አለ። ነገር ግን ከዛ ውስጥ ምን መስማት እንዳለብን እኔና እናንተ ማወቅ አለብን። ምን መስማት እንዳለብን ካላወቅን መስማት የሌለብን ነገር እንሰማና ከ destiny ያችን ከፍጻሜያችን ልንሄድበት ከተገባው track ጋር ተለያይተን ሌላ ቦታ እንገኛለን። ሌላ ቦታ መገኘት ከሌለብንና እግዚአብሔር ወዳየልን destiny በፍጹም ቅንነት ከእግዚአብሔር ቃል ጋር ባለፈው ጊዜ ስነግራችሁ እንደነበረው align አድርገን እዛ ፍጻሜያችን ላይ ማብቃት ካለብን መሄድ ያለብን የእግዚአብሔርን ቃል በመስማት ብቻ ነውና ምን እንደምትሰሙ ተጠበቁ ይላል። እኔ በጣም የሚገርመኝ ቃል ዩቲዩብ አለ፣ ፌስቡክ አለ፣ ኢንስታግራም አለ፣ social media አለ። ምንም የሌለ ነገር የለም። ዘንድሮ live ከገባችሁ የእናንተን ብር ይጭነቀው እንጂ የማትሰሙት ምንም ነገር የለም። የምትፈልጉት ነገር በሙሉ ማትፈልጉትም አለ። ስለዚህ ወገኖቼ እኔና እናንተ ግን መስማት ያለብን ለ destiny ያችን የሚጠቅመንን፣ ለፍጻሜያችን የሚጠቅመንን፣ ክርስቶስ ኢየሱስ በእኔና በአንቺ በእኔና በአንተ ያየውን የዘላለም እቅድ ለመውለድ የሚጠቅመንን ነገር ነው መስማት ያለብን። ለዚህ ነው ኢየሱስ ክርስቶስ ማቴዎስ 4 ላይ ሲናገር ከቁጥር 24 እስከ 25፣ እንደገና ሉቃስ 8 18 ላይም አንብቡት እናንተ። ማቴዎስ 4 24 እስከ 25 እና ሉቃስ 18 ጀምሮ 8 18 ጀምሮ፣ ሉቃስ 4 ማርቆስ 4 ላይ ምን እንደምትሰሙ ተጠበቁ ይላል። ሉቃስ ላይ ደግሞ እንዴት እንደምትሰሙ ተጠበቁ ይላል። ምን እንደምንሰማ መጠበቅ አለብን። እንዴትም እንደምንሰማ መጠበቅ አለብን። ምን እንደምትሰሙ ተጠበቁ። ምክንያቱስ የምንሰማው ነገር ቅድም እንዳልኳችሁ ወይ ከ destiny ያችን ጋር ያገናኘናል፣ ወይ ከ destiny ያችን ያርቀናል። ወይ ራእያችንን እንድንወልድ ያደርጋል፣ ወይ ራእያችንን abort ያደርገዋል። ወይ ያለንን ድፍረት ይገነባዋል፣ ወይ ድፍረታችንን abort ያደርገዋል። ወይ ደግሞ ከእግዚአብሔር ጋር ያለንን fellowship፣ ከእግዚአብሔር ጋር ያለንን attachment፣ ከእግዚአብሔር ጋር ያለንን አንድነት ያፈጥነዋል፣ ወይ ከእግዚአብሔር ጋር ያለንን አንድነት ይመታዋል። ስለዚህ ምን እንድትሰሙ ተጠበቁ። እኔ በጣም የሚገርመኝ ነገር ቁጥር 24 ላይ ሲናገር እንደዚህ ይላል፣ እንዲህም አላቸው ይላል ኢየሱስ፣ ምን እንድትሰሙ ተጠበቁ፣ በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለውም ያው ያለው እንኳን ይወሰድበታል። እንዴ ምን እንደምትሰሙ ተጠበቁና መስፈሪያ ምን ያገናኘዋል? በጣም የሚገርም እኮ ነው። ምን እንደምትሰሙ ተጠበቁ ብሎ ተነስቶ በምትሰፍሩበት መስፈሪያ ይሰፈርላችኋል ይላል።
ማላቬና ማዱጋማስ። ምን እንደምትሰሙ ተጠበቁ። በምትሰፍሩበት የምትሰማውን ነው የምትሰፍረው፣ የምትሰሚውን ነው የምትሰፍሪው። በክርስቶስ ኢየሱስ የተሰራልሽን ከሰማሽ እሱን ትሰፍሪዋለሽ። የሞት ወሬ ከሰማ እሱን ትሰፍረዋለህ። ምን እንደምትሰሙ ተጠበቁ ወገኖቼ፣ በደንብ እንድትሰሙ ይፈልጋለሁ። ምን እንደምትሰሙ ተጠበቁ። ለምን? በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና፣ ላለው ይሰጠዋል። አንተ በሰፈርከው ነው። ምን እንደምትሰማ በተጠበክበት በሰማኸው ነው የሚሰፈርልህ። የሰማኸውን ስለምትሰፍር፣ የሰማኸውን ስለምትሰጥ፣ የሰማኸውን meditate ስለምታደርግ፣ የሰማኸውን ስለምታሰላስል። ለዚህ ነው and he said to them, "Pay attention to what you hear." Attention ስጥ ምን እየሰማህ እንደሆነ። ታውቃላችሁ፣ አንድ ጊዜ ዘጸአት መጽሐፍ ላይ ስትመለከቱ እስራኤላውያንን ነፃ ለማውጣት እግዚአብሔር መጣና ነገራቸው። ነፃ አወጣችኋለሁ፣ እኔ አባታችሁ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። የጩኸታችሁን ሰምቻለሁ፣ ከባርነት ቤት ነፃ አወጣችኋለሁ። ከዚህ በኋላ እስራት ውስጥ አትኖሩም፣ በቃችሁ፣ deliver አረጋችኋለሁ እያለ እግዚአብሔር ሲነግራቸው ሙሴ ሄደና ነገራቸው ይሄንን ቃል። እኔ በጣም ሳነበው touch የሚያደርገኝ ቃል አለ። ዘጸአት ምዕራፍ 6 ላይ ሙሴ ይሄን ሄዶ ሲነግራቸው እግዚአብሔር ነፃ አወጣችኋለሁ ብሏል፣ የአባታችሁ የአብርሃም የይስሐቅ የያዕቆብ አምላክ ብሎ በሚገርም ሁኔታ ከነገራቸው በኋላ ምዕራፍ 6 ቁጥር 9 ላይ ሲናገር ሙሴም ይህን ለእስራኤል ልጆች ተናገረ፣ እነርሱ ግን ከሰውነታቸው መጨነቅ ከከባዱም ስራ የተነሳ ቃሉን አልሰሙትም ይላል። የሰሙት ቃል የ deliverance ቃል ነው። የሰሙት ቃል የፈውስ ቃል ነው። የሰሙት ቃል የፈርዖን ግዛት ይበቃል፣ የፈርዖን እስራት ይበቃል፣ ሞት ይበቃል፣ ጭንቀት ይበቃል፣ ጭቃ ማቡካት ይበቃል፣ ከዚህ በኋላ ወተትና ማር ወደምታፈልቀው ምድር ትወጣላችሁ የሚል የምስራች ነው የሰሙት። የሰሙትን ቃል መቀበል አቃታቸው። ለምን? ካሉበት ከመጨነቃቸው፣ ከሰውነታቸው መጨነቅ፣ ከከባዱም ስራ የተነሳ ይላል ቃሉ። አልሰሙትም ይላል። ተመልሶ ለእግዚአብሔር ሄዶ እግዚአብሔር ሆይ አለ። እግዚአብሔር መልሶ ሂድ ለፈርዖን ተገለጥ ሲል እንግዲህ የአገሬ ልጆች የአባቴ ልጆች የላከኝ እንኳን ሕዝቤ አልሰማኝም፣ ፈርዖንማ how much እንዴት አድርጎ ይሰማኛል አለ። No, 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 no፣ ሂድና ተናገረው እግዚአብሔር ሲል ታያላችሁ። አያችሁ፣ የምንሰማው ነገር ወይ ወደ ጭንቀት ያስገባናል፣ ወይ ወደ እግዚአብሔር መገኘት ያስገባናል። ፈርዖንን ከህዝቡ ላይ ካደረገው፣ ራምሴን እንዲሰሩ ሌላችንም ከተማ እንዲሰሩ ጭቃ እንዲያቦኩ ካደረጋቸው ጭንቀት፣ daily ሲሰሙት ለ400 ዓመት ከኖሩት ስድብና አዋራጅነት፣ የበታችነት፣ መጎሳቆል የተነሳ እግዚአብሔር የምስራች ቃል ሲያመጣ እንኳን መስማት አቃታቸው። ለዚህ ነው መጽሐፍ ቅዱስ ምን እንደምትሰሙ ተጠበቁ ነው የሚለው። ምን እንደምትሰሙ ተጠበቁ ወገኖቼ። Live እየተከታተላችሁኝ ያላችሁ እናንተም share ሲያደርጉ ከእናንተም በኋላ የሚከታተሉን ሰዎች እኔ በጌታ ፍቅር እጠይቃለሁ። ምንድን ነው የምትሰማው? ምንድን ነው የምትሰሚው? ምንድን ነው ለቤት ይዘህ የምትገባው? ምንድን ነው ለቤትሽ ይዘሽ የምትገቢው? ምንድን ነው ለልጆች ይዘህ የምትገባው? ምንድን ነው ለልጆችሽ ይዘሽ የምትገቢው? ምንድን ነው ከአንደበትሽ የሚወጣው ዜና? ምንድን ነው ከአፍ የሚወጣው ዜና? ምንድን ነው የጸሎት ርዕስ? ምንድን ነው ለነገ ያለ እይታ? ምንድን ነው የምትሰማው? ምን እንደምትሰሙ ተጠበቁ። Pay attention to what you hear። የምስራች እንኳን ሰምተው መስማት ያቃታቸው ቀድሞ የሰሙት አይምሯቸውን የተቆጣጠረ በጣም የሚገርም ነገር ስለነበረ ነው። እኔና እናንተ የምንሰማው ነገር ወደ destiny ያችን በኢየሱስ ስም ያስኬደናል። ወደ destiny ያችን የማያስኬድን ነገር አንሰማም። ለምን መሰላችሁ? የሰማነው ቃል ወይ ወደፊት ይገፋናል፣ ወይ ወደኋላ ይጎትተናል። እኔ በጣም ይገርመኛል። መጽሐፍ ቅዱስ ላይ ሕዝቅኤል መጽሐፍ ሕዝቅኤል 33 አካባቢ ላይ ሂድና ለሕዝቤ ተናገር፣ ይሰሙሃል ግን አይሰሙህም ደግሞ ይለዋል። ይሰሙሃል ግን አይሰሙህም ይለዋል። ለምን? ቀድሞ ሰዎቹ በራሳቸው ነገር አይምሯቸው ስለተያዘ፣ በዜና ሊሆን ይችላል፣ በኑሮ ፍርሃት ሊሆን ይችላል፣ በጭንቀት ሊሆን ይችላል፣ በሐኪም በምንም ነገር በሉት ሰው ቀድሞ ስለተያዙ ሕዝቅኤልን የሚያክል የእግዚአብሔር ነብይ መጥቶ ሲነግራቸው መስማት አይሰሙም ነበር። እና ቁጥር 32 አካባቢ ላይ እግዚአብሔር ምን ይላል? ሂድና ንገራቸው፣ ልክ ክራር እንደሚመታለት ሙዚቃ እንደሚሞዘቅለት ሰው ይሰሙሃል ግን አይሰሙህም ይላል። በጌታ በኢየሱስ ስም እናንተ ግን እየሰማችሁ ትሰማላችሁ፣ ትሰማላችሁ፣ ታስተውላላችሁ። እኔና እናንተ የእግዚአብሔርን ቃል እንሰማለን፣ እናስተውላለን። ምድሪቱ ላይ የሚታወጀውን የእውነት አዋጅ፣ የጽድቅ አዋጅ፣ የፈውስ አዋጅ፣ protection፣ የእግዚአብሔርን ሰማያዊ ጣልቃ ገብነት እንሰማለን፣ እንሰማዋለን፣ እንሰማለን፣ እናስተውለዋለን። ምድሪቱ በኢየሱስ ስም ትሰማለች፣ ታስተውላለች። ፖለቲከኞች ይሰማሉ፣ ያስተውላሉ። የኢትዮጵያ ባለድርሻ አካላት በሙሉ በኢየሱስ ስም ይሰማሉ፣ ያስተውላሉ። ይሰሙ ነበር ግን አይሰሟቸውም። ይሰሙሃል ግን አይሰሙህም ይለዋል እግዚአብሔር። ይሰሙሃል ግን አይታዘዙም ይለዋል። ደግሞ ሌላ የሚደንቅ ሐዋርያ አለ ጳውሎስ። ሐዋርያ ሥራ 9 ላይ ደማስቆ መንገድ ላይ እግዚአብሔር በብርሃን ተገናኝቶት በሚገርም ሁኔታ ከተገናኘው በኋላ ቤተ ክርስቲያንን ለማሳደድ ሕግ ተሰጥቶት መጽሐፍ ይዞ በሚገርም ሁኔታ እየወጣ የነበረ ሰውዬ ምን ላድርግ ይለዋል። ደግሞ ምን ላድርግ ጌታ ሆይ ብሎ ደግሞ ሲታዘዝ ታዩታላችሁ።
ኢየሱስ ክርስቶስ ጌታ። ሰምተን መታዘዝ በኢየሱስ ስም ይሆንልናል። የሚሰሙት ቃል ከሰሚዎች ጋር ስላልተዋህደ የሚለው ቃል በጌታ በኢየሱስ ስም በአንቺ ላይ አይሰራም። የሰሙት ቃል ከሰሚዎች ጋር ስላልተዋህደ የሚለው ቃል በእኔና በአንተ ላይ አይሰራም። በኢየሱስ ስም የሰማነው ቃል ከኛ ጋር ይዋሃዳል። የሰማሽው ቃል ከአንቺ ጋር ይዋሃዳል። በክርስቶስ የተለቀቀው የክርስቶስ መንፈስ፣ የእውነት መንፈስ፣ ይሄ የምስራች ቃል ከአንቺ ጋር ይዋሃዳል። ከአንተ ጋር በኢየሱስ ስም ይዋሃዳል። Immediately ምላሽ ሲሰጥ ታዩታላችሁ። ለዚህ ነው መጽሐፍ ቅዱስ ሲናገር መዝሙር 103 ላይ ሲናገር ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የምትሰሙ ብቻ አይደለም የምትፈጽሙ፣ የቃሉንም ድምፅ ደግሞ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑ የሚለው። ቃሉን የምትሰሙ ከዛ ደግሞ የምትፈጽሙ። እኔና እናንተ ሰሚ ብቻ አይደለን ፈጻሚም ጭምር ነን። ኢየሱስ ክርስቶስ ጌታ ነው። ማጌና ማሱ ታራዲ አላባስ። ለዚህ ነው መጽሐፍ ቅዱስ ሲናገር እኔ በጣም የሚገርመኝ ለመሰላችሁ ስለ መስማት በጣም serious የምንሆነው፣ ያልሰማኸውን ነገር አትናገረውም። ኢየሱስ ለዚህ ነው ምን እንደምትሰሙ ተጠበቁ። ሉቃስ ላይ ደግሞ ሲናገር እንዴት እንደምትሰሙ ተጠበቁ። የምትሰሙት ነገር matter ያደርጋል። የምትሰሚው ነገር matter ያደርጋል። ምንድን ነው የምትሰሚው? ምንድን ነው የምትሰማው? የምንሰማው ነገር either ወደኋላ ይጎትተናል ወይ ወደፊት ያስፈነጥረናል። እኔና እናንተ በክርስቶስ ኢየሱስ ተሰርቶ ያለቀልን ሰዎች ነን። ምናልባት ጌታንም የማታውቁ በአጋጣሚ ይሄን watch አይታችሁ ይሄንን live ፕሮግራም እየተከታተላችሁ ያላችሁ ወንድሞችና እህቶች እኔ በጌታ መንፈስ ሆኜ እነግራችኋለሁ። በጌታ ፍቅርም እንድትከታተሉኝ እጠይቃችኋለሁ። የምትሰሙት ነገር matter ያደርጋል። ቀኑ ሙሉ ስድብ እየሰማ ከዋልክ፣ ቀኑ ሙሉ ፌዝ እየሰማ ከዋልክ፣ ቀኑ ሙሉ የወንድማማቾችን አንድነት የማይወድ የጥላቻን ስድብ ስብከት እየሰማ ከዋልክ፣ ቀኑን ሙሉ ሀኬተኞች የሚያወሩትን የአሮጊቶች ተረት የሚመስል ነገር እየሰማ ከዋልክ፣ ቀኑን ሙሉ እምነትን ድፍረትን የሚበላ የሚያንሸራትት ነገር እየሰማ ከዋልክ፣ at the end of the day አንተ ያንን መሆን አይቀርም። ያንን መሆንሽ አይቀርም። ለዚህ ነው መጽሐፍ ቅዱስ ሲናገር ምሳሌ 1 ላይ ሲናገር የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ደግሞ ያርፋል ይላል። ይህን ቃል እኔ በጣም ወደዋለሁ። ባለፈውም ጊዜ ተናግሬዋለሁ። የሚሰማኝ ሁኔታን የሚሰማ አይደለም። የራሱን ስሜት የሚሰማ አይደለም። ሌሊት የቃዠውን ህልም የሚሰማ አይደለም። ሰዎች ያሟረቱበትን ሟርት የሚሰማ አይደለም። እኔን የሚሰማኝ አለ እግዚአብሔር፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት፣ መከራ ብቻ እኮ አይደለም፣ ከመከራው ስጋት ራሱ ያርፋል ነው የሚለው። ለዚህ ነው መጽሐፍ ቅዱስ ሮሜ 10:17 ላይ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። እምነትም የሚመጣው ከመስማት ነው፣ ፍርሃትም የሚመጣው ከመስማት ነው ወገኖች። መረጋጋት የሚመጣው፣ ወንድማማች መከባበር የሚመጣው፣ ጤንነት የሚመጣው፣ ክብር የሚመጣው፣ ብልጽግና የሚመጣው፣ ተዘልሎ መቀመጥ የሚመጣው ቃሉን ከመስማት ውስጥ፣ ጭንቀት የሚመጣው፣ ፍርሃት የሚመጣው፣ መረበሽ የሚመጣው፣ እንቅልፍ ማጣት የሚመጣው፣ ያለ እንቅልፍ ማደር የሚመጣው። የሚሰማኝ ግን አለ እግዚአብሔር በእርጋታ ይቀመጣል። ወገኖቼ እነግራችኋለሁ፣ ምንም ሁኔታ ዙሪያችሁ ላይ ይኑር፣ የእግዚአብሔርን ቃል እየሰማችሁ አትረበሹም። የእግዚአብሔርን ቃል እየሰማችሁ አትደናገጡም። የእግዚአብሔርን ቃል እየሰማችሁ ስፍራችሁን አትለቁም። እናንተ ላይ የተነገረን የትኛውንም የጥፋትን ቃል እኔ በኢየሱስ ስም አቃጥየዋል። ስፍራሽን እንድትለቂ፣ ስፍራህን እንድትለቅ፣ እንዳትረጋጋ፣ በክርስቶስ ያለህን ሰላም enjoy እንዳታረገው የተነገረብህን አጋንንታዊ ቃል እኔ በኢየሱስ ስም አቃጥየዋል። ከአየርሽ ላይ ፍርሃትን enjoy እንዳታረግ የእግዚአብሔርን መገኘት ህልውናውን የሚለቀቅብህን አጋንንታዊ ንግርት፣ የሟርት ንግርቶችን በጌታ በኢየሱስ ስም አቃጥያቸዋለሁ። የሚሰማኝ በእርጋታ ይቀመጣል። ለምን? እምነት የሚመጣው ከመስማት ስለሆነ የሚሰማኝ በእርጋታ ይቀመጣል። Faith comes from hearing። ስለዚህ ምን እንደምንሰማ መምረጥ አለብን ወገኖች። ምን እንደምትሰማ ካልመረጥክ ሰይጣን ምን እንደምትሰማ ይመርጥልሃል። ሁኔታ ምን እንደምትሰማ ይመርጥልሃል። ከዛ ያንን ሁኔታ ትሰማለህ። የሰማውን ነገር ታሰላስለዋለህ። ያሰላሰልከው ነገር ከስጋ ብዛት የሚመጣ ድካም ያመጣብሃል። ከዛ በኋላ ወይ በህልም ታየዋለህ፣ ወይም ቀን የቁም ቅዠት ትቃዣለህ። ከዛ በኋላ ትደነግጣለህ። እኛን የሚጠብቀን አይተኛም፣ አያንቀላፋም። ወገኖች በምንም አይነት position ላይ ሁኑ፣ በምንም አይነት ስፍራ ላይ ሁኑ፣ ምንም አይነት ስራ ስሩ፣ ምን እየሰራችሁ ምን እየሰማችሁ እንደሆነ ግን ተጠበቁ። ላለህበት መንገድ ወደፊት መወርወር ካለብህ የምትሰማው ነገር matter ያደርጋል። የምትሰማው ነገር matter ያደርጋል። ነህሚያ መጽሐፍ ላይ ስታዩ ነህሚያ የእግዚአብሔርን ቤት መስራት ሲጀምር ወይም ደግሞ የኢየሩሳሌምን ቅጥር መስራት ሲጀምር እነ ሰንባላጥና የጦቢያ የሚባሉ ሰዎች ተቀጥረው መጡና ማስፈራራት ጀመሩ። ነህሚያን መጡና ና ውረድ እንነጋገር አሉኝ ይላል። እናንተ አንብቡት። I think ነህሚያ 5 አካባቢ መሰለኝ። ውረድና እንነጋገር ሲሉት አይ አልወርድም፣ ታላቅ ስራ ይዣለሁ ይላቸዋል።
ድጋሚ ላኩብኝ ይላል። አይ እኔ ታላቅ ስራ ይዣለሁ አልወርድም ይላቸዋል። አንዴ እኮ አይደለም፣ ሶስቴ፣ አራቴ፣ አምስት ጊዜ እንደ መጀመሪያው ላኩብኝ፣ እኔም እንደ መጀመሪያው ታላቅ ስራ ይዣለሁና አልወርድም አልኳቸው ይላል። ኢየሱስ ክርስቶስ ጌታ ነው። እኔና አንተ ታላቅ ስራ ይዘናል። እኔና አንቺ ታላቅ ስራ ይዘናል። የመንግስቱን ወንጌል ይዘናል። ትውልድን የመታደግ ስራ ይዘናል። ምድርን የማስመለጥ ስራ ይዘናል። የአጋንንትን መንግስት የማፍረስ ስራ ይዘናል። በጌታ በኢየሱስ ስም የመንደርተኞችን ወሬ እየሰማን አንወርድም። ስንፍና እየሰማን አንወርድም። ተራ ንግግሮችን እየሰማን አንወርድም። ተራ ምክሮችን እየሰማን አንወርድም። ትውልድን ማዳን ይዘናል። ቅጥር መስራት ይዘናል። በቆመው ቅጥር ላይ መቆም ይዘናል። ቤተሰባችንን መታደግ ይዘናል። ትውልዳችንን መታደግ ይዘናል። ኢትዮጵያን ይዘን በእግዚአብሔር ፊት ቆመናል። በጌታ በኢየሱስ ስም እንወርድ ዘንድ አይሆንልን። ለዚህ ነው ምን እንደምትሰሙ ተጠበቁ። የምትሰማው ነገር ወይ የጸሎት ጉልበትን ይጨምርልሃል፣ ወይ ጸሎት እንዳትጸልይ ያደርጋል። ወይ የምትሰራው ነገር እንድትጾም የጾም አቅምን ይጨምርልሃል፣ አሊያ ደግሞ የምትጾምበትን abort ያደርግልህና ምን ያደርጋል ብለህ ከንቱ ነው ብለህ እንድትተው ያደርጋል። ታውቃለህ፣ ኤልያስ የሚባል ያ giant የእግዚአብሔር ሰው ፊት ለፊት ላይ አክዓብን confront አድርጎ 3 ዓመት ከአፌ ቃል በቀር ዝናብም ጠልም አይሆንም ብሎ የተናገረ ያ ጀግና የእግዚአብሔር ሰው ማራማ ጄነሜቶባ ወዲያው 850፣ 400 የበዓል ነቢያትና 450 የአሼራ ነቢያትን፣ እነዛ ነቢያት ሁሉ ያረደ፣ የእግዚአብሔርን መገኘት ምድሪቱ ላይ ያመጣ፣ ሕዝብ ሁሉ ለእግዚአብሔር ጉልበቱ እንዲንበረከክ ያደረገ፣ የአብርሃም የይስሐቅ የያዕቆብ አምላክ አለ እንዲባል ያደረገ ያ ጀግና። የሚገርመው ነገር በነጋታው ሄዶ አክዓብ ለሚስቱ ለኤልዛቤል የሆነውን ነገር ሲነግራት ሰማ ዛቻዋን። በእውነት እኔ ከነዚህ ነቢያቶች እንዳንዱ ነገ ባላደርግ ስትለው ሰውየው ያለውን በሙሉ ጣለ። ያለውን በሙሉ ጣለ። ሄደና ክትክታ ዛፍ ስር ተኝቶ ይላል፣ እኔ ከአባቶች አልበልጥም፣ ማዤ ጋባዳናማስ፣ እኔ ከአባቶች አልበልጥም አሰናብተኝ አለ ይላል። በጌታ በኢየሱስ ስም አንተና እኔ ስንፍናን አንሰማ። አንተና እኔ የኤልዛቤልን ዛቻ አንሰማ። አንተና እኔ መንገዳችን ላይ የቆመውን ከንቱ ተራራ አንሰማም። በኢየሱስ ስም ነቅለነው እንሄዳለን። ምን እንደምትሰሙ ተጠበቁ። እንዴት እንደምትሰሙ ተጠበቁ። ለምን? የምትሰማው ነገር ነው አቅም የሚሆን፣ የምትሰማው ነገር ነው አቅምህን የሚበላው። ዛተችበት። እኔ አንተን ባላጠፋ አለችው። ያ ጀግና፣ ያ ያንን ሁላ ነቢያት ያረደ፣ የበዓል ነቢያትን ከምድር ገጽ ያጠፋ፣ እሳት ከሰማይ እንድትወርድ ያደረገ፣ በሚገርም ሁኔታ ፌዙ ሲሽመደመድ፣ እምነቱ ሲመታበት፣ አቅም ሲያጣ ታየዋል። ይኸው በጌታ በኢየሱስ ስም እኔ እናገርባችኋለሁ። በየትኛው ሁኔታ ተናግሮባችሁ፣ ኢኮኖሚ ተናግሮባችሁ፣ አንድም ሌላ ሁኔታ ተናግሮ አቅማችሁን የበላባችሁ ሰዎች በጌታ በኢየሱስ ስም እኔ አሁን አቅም እለቅባችኋለሁ። በጌታ በኢየሱስ ስም አቅም እለቅባችኋለሁ። በኢየሱስ ስም በተራራው ላይ against እንድትሄድበት፣ በሁኔታው ላይ against እንድትሄጂበት አሁን የመንፈስ ቅዱስን ኃይል በሰውነትሽ ላይ እለቃለሁ። የመንፈስ ቅዱስን ኃይል በሰውነት ላይ እለቃለሁ። በጌታ በኢየሱስ ስም መንፈስ ዓለም ላይ distance የለም። የትኛውም wrongly የሰማሃቸው ነገሮች ካንተ ጀርባ፣ ካንተ ጆሮ፣ ካንተ ነገር ላይ በኢየሱስ ስም disconnect አድርጌያቸዋለሁ። መስማት ያለብን የእግዚአብሔርን ቃል ብቻ ነው። መስማት ያለብን የተነገረንን ተስፋ ቃል ብቻ ነው። ለዚህ ነው ጳውሎስ ጢሞቴዎስን ሲመክረው በጣም ይገርመኛል። እስክመጣ ድረስ ይለዋል። አንደኛ ጢሞቴዎስ 4 ከ13 ከ16 ስታዩ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይለዋል። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል ይለዋል። ማዤጋ ማሳ በትንቢት ተነግሮታል። ጢሞቴዎስ እረኝነቱ፣ ጢሞቴዎስ አባትነቱ እጅ በመጫን የተነገረው የተሰጠው ጸጋ ስጦታ አለ። ደግሞ ትንሽ ነው፣ ሕፃን ልጅ ነው፣ እሱ ወጣት ነው፣ ሊመራን አይችልም፣ እንዲያና እንዲህ የሚሉ ደግሞ ሰዎች አሉ። የሚሰማቸው ነገሮች አሉ። ጳውሎስ ይመክረዋል። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ውስጥ ያለውን ጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ ይገለጽ። ማደግህ በነገር ሁሉ እንዲገለጽ ይህን አስብ፣ ይህን አዘውትር ይለዋል። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙንም ታድናለህ ይላል። ራስህንም የሚሰሙንም፣ ራስሽንም ቤተሰብህን፣ ራስንና ትውልድን፣ ራስን የምትሰራበትን መስሪያ ቤት፣ ራስን የቆምክበትን የፖለቲካ ድርጅት ሊሆን ይችላል። የራስህን ያለህበትን የሕክምና ማዕከል ሊሆን ይችላል። ራስንና ያለህበትን ትምህርት ቤት ሊሆን ይችላል። ራስንና ያለህበትን ስፍራ፣ ያለህበትን ትውልድ የምታድነው የእግዚአብሔርን ቃል ስትሰማ ብቻ ነው። ለራስህና አለው ለትምህርት ተጠንቀቅ። ለምን? የምትሰማው wrong ከሆነ፣ ለራስህ ያለ አመለካከት ከተበላሸ፣ ራስን እንደ ታናሽ ከቆጠርክ፣ ራስን እንደማይረባ ከቆጠርክ፣ ራስን እንደማይበቃ ከቆጠርክ፣ ራስን ሌሎች መንፈሳዊ ሰዎች ካልረዱ እንደማትቆም ከቆጠርክ ለሌሎች መሆን አትችልም ማለት። አንተንም ራስንም የሚሰሙን ማዳን የምትችለው ለራስና ለትምህርት ስትጠነቀቅ ነው።
ስለዚህ ማንም ታናሽነትን እንዳይንቅ፣ ማንም አንተን ትንንሽ ስም እንዳይሰጥህ፣ ማንም የመንደር ወሬ ሲያወራ attention እንዳትሰጥ፣ አንተ ውስጥ ላለው ጸጋ ግን እሱን ብቻ ስማ። እኔ ተቀብቻለሁ በል። እስቲ ከኔ ጋር ይህን confess አድርጉ። የጌታ መንፈስ በእኔ ላይ ነው። እኔ በክርስቶስ ኢየሱስ ከአሸናፊው ዘር ከእግዚአብሔር ዘር ተወልጃለሁ። አሸናፊ ነኝ። በክርስቶስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። በነገር ሁሉ በስፍራ ሁሉ በክርስቶስ ኢየሱስ ድል በመንሳት እዞራለሁ። እኔ ታናሽነቴን ማንም እንዲንቅ አልፈቅድም። ራስ እንጂ ጅራት አይደለሁም፣ ከላይ እንጂ ከታች አይደለሁም። ኢየሱስ ክርስቶስ ጌታ ነው። የጌታ መንፈስ ባንተ ላይ ነው። አንተ በሰፈርከው መስፈሪያ ነው የሚሰፈርልህ። አንተ ባሰብከው ሀሳብ ነው የሚሰፈርልህ። እንዴት እንደምትሰሙ ተጠበቁ። ምን እንደምትሰሙ ተጠበቁ። ለራስና ለትምህርት ተጠንቀቅ። በእነዚህ ሁሉ ጽላ ይለዋል። ለምን? We are here to save others። ምክንያቱም እዚህ ምድር ላይ ያለነው ሌሎችን ለመታደግ ነው። እዚህ ምድር ላይ ያለነው ለሌሎች ብርሃን ልንሆን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እናንተ የዓለም ጨው ናችሁ ይላል። እናንተ የዓለም ብርሃን ናችሁ። እኔ እናንተ የዓለም ብርሃን ከሆንን፣ እኔና አንቺ የዓለም ብርሃን ከሆንን፣ worldwide ያለን የእግዚአብሔር ልጆች የዓለም ብርሃን ከሆንን፣ ምክንያቱም ጻድቅ መጽሐፍ ቅዱስ ሲናገር ኃጥአን ሲበዙ ምድር ትጨነቃለች ይላል። አይገርማችሁ? ኃጥአን ሲበዙ ይላል ምሳሌ መጽሐፍ ላይ ምድር ትጨነቃለች ይላል። ጻድቃን ሲበዙ ግን ታርፋለች። ለምን? ጻድቃን ሲበዙ በጻድቃን የሚገዛው የእግዚአብሔር መንግስት ስለሆነ፣ ጻድቃን ሲበዙ ግን ምድር ታርፋለች ይላል። We are the light of the world። ለዚህ ነው ማንም እኛ ውስጥ ያለው ነገር የበታች ሊያደርገው የማይገባ። የምንሰማውን ነገር መጠንቀቅ ያለብን፣ እኛ ውስጥ ያለው ነገር እንዳይበረዝ በክርስቶስ ኢየሱስ አቅምና ኃይል ልክ መገለጥ ያለብን ለዚህ ነው። ኢየሱስ ክርስቶስ ጌታ። የሚሰማኝ ግን በእርጋታ ይቀመጣል ነው የሚለው። ከመከራ ስጋት ሁሉ ያርፋል ነው የሚለው። እግዚአብሔርን የምንሰማ ከሆነ ሁል ጊዜ ከመከራ ስጋት እናርፋለን። እግዚአብሔርን የምንሰማ ከሆነ ሁል ጊዜ ከክፉ ነገር እንጠበቃለን። እግዚአብሔርን የምንሰማ ከሆነ ተዘልለን እንኖራለን። ሁከት በእኛ መንደር ላይ አይሆን። Even የታወኩትን ማጽናትና ማቆም እንችላለን። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ስለ ዳግም ምጽአት ኢየሱስ ክርስቶስ ብዙ ቦታ ተናግሯል። ማቴዎስ 24 ላይና ማርቆስ 13 ላይም ስለ ዳግም ምጽአት ሲናገር እንደዚህ ይላል። ኢየሱስ እዛ ታች ነው ቢሏችሁ እንዳትሰሙ ይላል። ደግሞ በእልፍኝ ነው ቢሏችሁ ወደዛም እንዳትወጡ፣ በበረሃ ነው ቢሏችሁም እንዳትሄዱ ይላል። እንዳትሄዱ። ብዙ ሐሰተኞች፣ ብዙ ውሸታሞች፣ ብዙ ከእግዚአብሔር መንግስትና ከእግዚአብሔር ሐሳብ እናንተን ለማውጣት የሚፈልጉ ብዙ ስለሚነሱ ይላል። የትም ቦታ ነው ቢባል እንዳትሄዱ፣ ስትሰሙ ተጠንቅቃችሁ ስሙኝ ይላል። የትም በበረሃ ነው ቢሏችሁ አትውጡ፣ በእልፍኝ ነው ቢሏችሁም አትመኑ ይላል። እልፍኝ ውስጥ አለ እኮ እዚህ ተገኝቷል ቢሉ አትመን። መንፈስ ቅዱስ ውስጥ አለ። መንፈስ ቅዱስ እንዲመረምር ፍቀድለት። ተራራ ላይ ተገኝቷል ቢል ተራራ አትሩጥ። የእግዚአብሔር ቃል ውስጥ አለ፣ እንዲመረምር ፍቀድለት። ምን እንድትሰሙ ተጠበቁ። ተራራ ላይ ነው ቢሏችሁ እዛ ላይ እንዳትወጡ፣ ደግሞ እልፍኝ ነው ቢሏችሁም እልፍኝ እንዳትገቡ። ኢየሱስ ክርስቶስ ጌታ ነው። ምን ማድረግ እንዳለብን መጥነን ነው መስማት ያለብን። በዚያ ነው በዚህ ነው ስለተባለን አንሮጥም። ወይም ደግሞ ለማየት ያማረ ነገር ስለሆነ አናይም። የምንሰማው ነገር matter ስለሚያደርግ የምትሰሙት ነገር እንዳትረሱ። ወይ ከ destiny ያችሁ ጋር ያገናኛችኋል፣ ወይ ከ destiny ያችሁ ያርቃችኋል። የምንሰማው ነገር matter ያደርጋል። ኢየሱስ ክርስቶስ ጌታ ነው። ታዲያ ምን እንስማ? ምን እንድትሰሙ ተጠበቁ ከተባለ ምን እንስማ? እንዴት እንድትሰሙ ተጠበቁ ከተባለ እንዴት እንስማ? ምን እንስማ? እንዴትስ እንስማ? ኢየሱስ ክርስቶስ ጌታ ነው። እኔና እናንተ መስማት ያለብን በክርስቶስ ኢየሱስ ተሰርቶ ያለቀውን፣ እግዚአብሔር በቀኙ የሰወረውን፣ በእግዚአብሔር መንግስት ለእኔና ለእናንተ sort የተደረገው ርስታችንን ብቻ ነው መስማት ያለብን። መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ ተሰርቶ እንዳለቀ ይናገራል። መጽሐፍ እንደሚል ኢየሱስ ክርስቶስ በመስቀል ላይ ስለ ኃጢአታችን ኃጢአት ሆነ፣ በሱ ኃጢአት መሆን እኛ ጸደቅን። በክርስቶስ ኢየሱስ ባዶነት እኛ ሙላት አገኘን። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እንደዚህ ይላል፣ በእርሱ ድህነት በእርሱ ሆነን እኛ ባለጸጎች እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ነው የሚለው። ኢየሱስ ክርስቶስ ኃጢአት የሆነው እኔ ኃጢአተኛ እንዳልሆን፣ ኢየሱስ ክርስቶስ ኃጢአት የሆነው እኔ የእግዚአብሔር ጽድቅ እንደሆን። ሁለተኛ ቆሮንቶስ 5:21 ስትመለከቱ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ነው የሚለው። He made him sin ነው የሚለው። ኢየሱስ ክርስቶስ ኃጢአት ከሆነ እኔ በክርስቶስ ሆኜ የእግዚአብሔር ጽድቅ ነኝ። ኢየሱስ ክርስቶስ ድሃ ከሆነ በክርስቶስ ሆኜ እኔ ባለጸጋ ነኝ። ኢየሱስ ክርስቶስ በመስቀል ላይ ከተተወ ለዘላለም ላልተው እግዚአብሔር በእጁ ላይ ቀርጾኛል። ኢየሱስ ክርስቶስ የከፈለው በሙሉ ለእኔ ነው። ተጠላ፣ የሕማም ሰው ደዌን የሚያውቅ ሆነ ይላል። እኔ በደዌ እንዳልመታ፣ የደዌ መናፍስቶች፣ የሞት መናፍስቶች በእኔ ላይ ድል እንዳይኖራቸው። ስለዚህ መስማት ያለብህ በክርስቶስ ተሰርቶ ያለቀልህን ነው። መስማት ያለብህ የጸጋ ቃል ነው።
መስማት ያለብህ በክርስቶስ ኢየሱስ የተሰራልህን ነው። መስማት ያለብህ አብ ለአንተ በክርስቶስ ኢየሱስ የሰወረልህን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ቆላስያስ 1 ላይ ከ25 27፣ እኔ ጳውሎስ የጻፋቸው መልእክቶች ሁሉ awesome ስለሆኑ ማንበብ ትችላላችሁ እናንተ። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ይላል ጳውሎስ። ፈጽሜ የእግዚአብሔርን ቃል ፈጽሜ እንድሰብክ ይላል። እንደተሰጠኝ አደራ መጠን፣ እንደ መጋቢነቴ መጠን ፈጽሜ እንድሰብክ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለም ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው። አሁን ግን ለቅዱሳን ተገልጧል ይላል። አየህ፣ ሚስጥር አይደለም፣ ክርስቶስ አሁን ተገልጧል። ለእኛ ተገልጧል ይልና ለቅዱሳን ተገልጧል። ለእነርሱም ከእግዚአብሔር ለእነርሱም ይቅርታ፣ እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም ይላል የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። አየህ፣ ምን መስማት አለብን መሰለህ? የክብር ተስፋ ያለው ክርስቶስን፣ የሞት ተስፋ የሌለውን ክርስቶስን፣ የጥፋት ተስፋ የሌለውን ክርስቶስን፣ የውርደት ተስፋ የሌለውን ክርስቶስን፣ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ ሚስጥር ነው ይሄ ይላል። ይሄ ሚስጥር ለቅዱሳን ተገለጠ። ከዘላለም ዘመን ጀምሮ ሚስጥር ነበረ ይላል። ተሰውሮ ነበር፣ አያውቁትም ነበር። ነቢያት እየተነበዩ ይሄ ሚስጥር ይናፍቁ ነበር። መጽሐፍ ጸሐፊዎች እየጻፉ ይሄ ሚስጥር ይናፍቁት ነበር። በዘመን መጨረሻ ከሴት የተወለደው ኢየሱስ በተገለጠ ጊዜ ይሄ ሚስጥር ተገለጠ። ስለዚህ ይሄ ሚስጥር አለ፣ ሚስጥሩ ለእኛ ሊያስታውቅ ወደደ። የምን የዚህ ሚስጥር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ማን? እግዚአብሔር ራሱ። የዚህ ሚስጥር ክብር ባለጠግነት ምን እንደሆነ፣ የሚስጥሩ ብዛት፣ ሚስጥሩ ውስጥ ያለው ባለጠግነት፣ እዚህ ክርስቶስ ውስጥ ያለው ባለጠግነት ተወርቶ፣ ተሰብኮ፣ ተዘምሮ፣ ተነግሮ፣ ተገጥሞ የማያልቅ የሚስጥር ጥግ፣ የእውነት ጥግ፣ የፈውስ ጥግ፣ የጥበብ የመገለጥ ጥግ በክርስቶስ ኢየሱስ ተሰውሮ ያለውን ይሄን የሚስጥር ባለጠግነት ምን ያህል ብዙ ቢሆን ነው የሚስጥሩን ባለጠግነት እግዚአብሔር ሊያስታውቅ ወደደ ይላል። የሚስጥር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም ይላል ማግራቫና ማጃ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ወገኖች እስቲ ለራሳችሁ ተናገሩ። የክብር ተስፋ ያለው ክርስቶስ በእኔ ዘንድ ነው። የክብር ተስፋ ያለው ክርስቶስ በእኔ ውስጥ ነው። የክብር ተስፋ ያለው ክርስቶስ ከኔ ጋር ነው። የክብር ተስፋ ያለው ክርስቶስ በእኔ ላይ ነው። እኔን ውርደት ሊያገኘኝ አይችልም። ውድቀት ሊያገኘኝ አይችልም። ሀፍረት ሊያገኘኝ አይችልም። የክብር ተስፋ ያለው ክርስቶስ በእኔ ውስጥ አለ። እህቴ፣ ወንድሜ፣ እናት፣ አባቴ የምትከታተሉኝ ሁሉ የክብር ተስፋ ያለው ክርስቶስ በአንተ ውስጥ ነው፣ በእናንተ ዘንድ መሆኑ ነው ይላል። የክብር ተስፋ ያለው ክርስቶስ። ይኸው ከሰዎች ጋር ሆናችሁ የምትከታተሉ ሰዎች ካላችሁ ተናገሩ። አጠገባችሁ ያለው ውርደት ተስፋ አይደለም ለሰውየው ያለው። የውርደት ተስፋ እግዚአብሔር የለውም። ለእኔ የውርደት ተስፋ እግዚአብሔር የለውም። ለልጆቼ የውርደት ተስፋ የለውም። ለቤቴ ለትዳሬ እግዚአብሔር የውርደት ተስፋ የለውም። ለዘመኔ ለአገልግሎቴ እግዚአብሔር የውርደት ተስፋ የለውም። ልጁን አዋርዶ የክብር ተስፋ ሰጥቶኛል። የክብር ተስፋ ያለው ክርስቶስ በእኔ ውስጥ አለ። የክብር ተስፋ ያለው ክርስቶስ አንቺ ውስጥ አለ፣ አንተ ውስጥ አለ። እምቢ ማለት ውርደትን የምትችለው አንተ ነህ። ሃሌሉያ። ለዚህ ነው እኮ ኢየሱስ ዮሐንስ 15 ላይ ተናገረና ተናገረ ተናገረና ቁጥር 3 ላይ ሲደርስ እናንተ አለ ስለነገርኳችሁ ቃል ንጹሐን ናችሁ። አየህ፣ ቃል ስትሰማ ንጹህ ነው የምትሆነው። ከፍርሃት ትነጻለህ፣ ከ depression ትነጻለህ፣ ከሰማኸው ከሞት ወሬ ትነጻለህ። አጠገብህ ላይ የምትወዳቸው ሰዎች ምናልባት እግዚአብሔር ይገስጸው፣ እግዚአብሔር ስሩን ያድርቀው፣ ኮሮና ነጥቆብህ ከሆነ እሱን እየሰማ ትጨነቃለህ። የተያዘው ሰው ቁጥር ጨመረ ሲባል እሱን እየሰማ ትጨነቃለህ። የእግዚአብሔርን ቃል ስትሰማ ግን መጽሐፍ ቅዱስ እንደሚል የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል እንደሚል እናንተም እኔ ስለነገርኳችሁ ቃል አሁን ንጹሐን ናችሁ እንዳለ ኢየሱስ፣ አሁን ስለምትሰሙት ስብከት በኢየሱስ ስም ንጹሐን ናችሁ። አሁን ስለምትሰሙት የእግዚአብሔር ቃል እናንተ ንጹሐን ናችሁ። አሁን ስለምትሰሙት ስለዚህ ቃል በኢየሱስ ስም ንጹሐን ናችሁ። የሚሰማኝ አለ፣ የሚሰማኝ ሁሌ እኮ የምንሰማው ቃል እኮ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ደግሞ ያርፋል። It's amazing። ለምን መሰላችሁ? ለዚህ ነው ኤፌሶን ላይ ሲናገር በጣም ሁሌም እርግጠኛ ነኝ ይሄን ቃል በደንብ አድርጋችሁ እንደምታውቁት። ኤፌሶን 4 እንደዚህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ለሚሰሙት ምን እንደሚሰጥ ጸጋ። የምትሰማው ነገር ጸጋ ከሌለው ኋላ ላይ የምንሰማው ነገር ምን እንዴት ነው የምናውቀው የሚለውን ነገር እነግራችኋለሁ። የምትሰሙት ነገር ወደሆነ ወደ እግዚአብሔር መገኘት ውስጥ ካልወሰዳችሁ፣ የምትሰሙት ነገር እግዚአብሔርን ወደ መፈለግ ካልወሰዳችሁ፣ የምትሰሙት ነገር ለወንድማችሁ እንድትራሩ ካላረጋችሁ፣ ፌስቡክ ላይ ገብታችሁ እንድትሳደቡ ካረገ፣ ላግኘውና ባልኩት ካስባላችሁ ጸጋ አይደለም እየሰማችሁ ያላችሁት። ይቅርታ ማድረግ ካቃታችሁ፣ ፍርሃት ከከተተባችሁ፣ አልጋችሁ ውስጥ ገብታችሁ በጭንቀት መተኛት ካቃታችሁ፣ የሰላም እንቅልፍን እግዚአብሔር ለሚወዱት ልጆቹ ይሰጣል የሚለው ቃል እናንተ ላይ ካልተፈጸመ፣ ሌሊታችሁና ቀናችሁ ገጥሞ ጭንቀት ከሆነ እየሰማችሁ ያላችሁት የጸጋ ቃል አይደለም። እየሰማችሁ ያላችሁት የጸጋ ቃል አይደለም። የጸጋ ቃል እረፍት ነው የሚሰጠው። የጸጋ ቃል the grace of God እረፍት የሚሰጠው ወደዚህ ወደ ቆማችሁበት የእግዚአብሔር ጸጋ በእምነት መግባትን አግኝታችኋል ነው የሚለው ኤፌሶን 5 ላይ። ወደ በእምነት የገባንበት ሮሜ 5 ላይ በእምነት የቆምንበት የገባንበት የእግዚአብሔር ጸጋ ሕያውና ሰላም የሚሰጥ ጸጋ ነው። የጸጋ ቃል ሰላም ነው የሚሰጠው። የጸጋ ቃል አያስደነግጥም። የጸጋ ቃል አያረብሽም። ስለ ነገ ፍርሃት እንዲገባብህ አያረግህም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ ስድብ አይገርማችሁ? ይሄ ሁሉ ከክፋት ነው። ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ለመሰላችሁ ጩኸት፣ ስድብ፣ ንዴት፣ ቁጣ፣ እርግማን፣ ሟርት፣ የነፍስ ጸሎት፣ መራርነት፣ ቂም፣ ተቀባብሎ መሰዳደብ፣ ይሄ ሁሉ ያጋንንት ከእናንተ ምን ይበላል? ይራቅ። ይህን ስታደርጉ ምን ታደርጋላችሁ? ለቤዛ ቀን የታተማችሁበትን እናንተ ውስጥ የርስት መያዣ ሆኖ የተቀመጠውን የጌታን መንፈስ ወደ እውነት እንዲመራችሁ የተሰጣችሁን መንፈስ ቅዱስን ታሳዝኑታላችሁ ይላል። ስትበሳጩ፣ ስትናደዱ፣ wrong ነገር ስትሰሙ፣ wrong ነገር ስታደርጉ፣ የሰማችሁትን ስታሰላስሉ መንፈስ ቅዱስ quench ያደርጋል፣ ያዝናል። ጥሏችሁ አይሄድም ለዘላለም እናንተ ውስጥ ስለሚኖር ግን ያዝናል። ልክ እናንተ ትልልቅ ሰው የምትሉት ወይ የተማረ ነው የምትሉት ወይ ደግሞ ጥሩ ነገር አለው የምትሉት ምናምን ሰው እናንተ አጠገብ wrong ነገር ሲያደርግ ብታዩት እንደምትሸማቀቁ፣ ወይኔ አጠገቤ ባላረገ እንደምትሉ፣ ወይም ደግሞ አንዳንዴ ቤት ውስጥ ልጆች ትልልቅ ሰው ቁጭ ብሎ ወይ እናንተ የምታከብሩት ሰው ቁጭ ብሎ ድንገት አፋቸው ላይ የመጣውን ነገር ይናገራሉ። ቤተሰብ ይሳቀቃል፣ በአይኑ ይቆጣል። ድሮ እናታችን በአይኗ ነበር የምትነግረን። አይኗን መለስ ካረገች ነው የሆነች አንድ የምታየን እይታ አለ፣ ጓዳ ውስጥ ነበር ምንገባው። ለምን? Quench ስላረጋት ነው፣ እሷ ስለተሳቀቀች፣ አይመጥንም ያንን ሰው ብላ ስለምታስብ። ወገኖቼ መንፈስ ቅዱስ wrong ነገር ስንሰማ quench ያደርጋል። Wrong ነገር ስንናገር quench ያደርጋል። ለምን? ወደ እውነት ሁሉ ሊመራን በእኛ ውስጥ የተቀመጠ የእግዚአብሔር መንፈስ ስለሆነ። ለዚህ ነው እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ፊልጵስዩስ 4 ከቁጥር 8 እስከ 9ም እንደዚህ ይላል፣ በቀረውስ ወንድሞች ሆይ ምን እንስማ? በቀረውስ ወንድሞች ሆይ እውነተኛ የሆነውን፣ ጭምትነት ያለበትን፣ ጽድቅ የሆነውን፣ ንጹሕ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን፣ በጎነት ቢሆን ምስጋና፣ እነዚህን አስቡ ነው የሚለው። ይሄን ማሰብ የምትችለው እውነተኛ ነገር ከሰማ ነው። እውነተኛ ነገር ከሰማን እውነተኛ ነገር እናስባለን። ጭምትነት ያለበትን ከሰማን ጭምትነት ያለበትን እናስባለን። የፍቅር ወሬ፣ የጽድቅ ወሬ፣ መልካም ወሬ፣ በጎነት፣ ይሄን ከሰማን ምስጋና ያለበትን ነገር ከሰማን ያንኑ እናወራለን። የምንሰማው ነገር wrong ከሆነ ግን wrong ነገር ነው የምናወራው። ለዛ ነው ከእኔ የተማራችሁትን የተቀበላችሁትን የሰማችሁትንም ይላል ጳውሎስ፣ ያያችሁትንም እነዚህን አድርጉ፣ ያኔ ምን ትሆናላችሁ? የሰላም አምላክ ከእናንተ ጋር ይሆናል ይላል። ጽድቅ ያለበትን፣ ፍቅር ያለበትን፣ በጌታ በኢየሱስ ስም እኔና እናንተ ጭምትነት ያለበትን፣ ጽድቅ ያለበትን፣ እውነት ያለበትን፣ ንጹሕ የሆነውን ፍቅር ያለበትን ነገር ነው የምንፈልገው። እሱን ስንፈልግ እሱን እናካፍላለን። ሃሌሉያ። መጽሐፍ ቅዱስ ሲናገር ምድር ሁሉ በክፉ ተሞልታለች ነው የሚለው። ምድር በክፉ ትሞላ እንጂ እኔ እናንተ መልካም ይዘንባት ስንሄድ ክፋቷን እናራክሰዋለን፣ ክፋቷን እናጠፋዋለን፣ ክፋቷን እናስወግዳለን። ለምን? ቅድም ብያቸዋለሁ። ጻድቃን ሲበዙ ምድር ታርፋለች፣ ኃጥአን ግን ሲበዙ ትጨነቃለች። እኔ እናንተ ለጭንቀት መንስኤ አይደለንም፣ ለእረፍት መንስኤ ነን በኢየሱስ። በአንተ ምክንያት ቤተሰብ ያርፋል፣ ጎረቤት ያርፋል፣ አገር ታርፋለች። በአንተ ምክንያት ምድር አትጨነቅም በኢየሱስ። ለዛ ነው ጳውሎስ ሲመክር ኤፌሶን ላይ ኤፌሶን 5 ከ14 እስከ 16 ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይልና ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ቁጥር ከኤፌሶን ምዕራፍ 5 ከቁጥር 14 እስከ 16 እንግዲህ ይላል እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ ማግራቬና ማንቶ እንዴት እንድትመላለሱ በጥንቃቄ ተጠበቁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን፣ ጥበብ እንደጎደላቸው ሳይሆን፣ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ ተጠንቀቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። እንግዲህ እንደ ጥበበኞች፣ እንደ አስተዋይ፣ wisdom እንዳላቸው ሰዎች። Brother፣ wisdom ማለት ያወቅከውን እውቀት እንዴት እንደምትጠቀም ማለት it's a principal thing። መጽሐፍ ቅዱስ ሲናገር ጥበብን አግኛት፣ ጥበብን ግዛት እንጂ አትሽጣት ነው የሚለው።
እንደ ጥበበኞች ዘመኑን እንደሚያውቅ ሰው፣ ጊዜውን እንደሚያውቅ ሰው። ባለፈው ጊዜን ስለማወቅ፣ ጊዜን ስለመዋጀት apostle የሚገርም ትምህርት አስተምሯል። ጊዜውን እንደሚያውቅ ሰው እንደ ይሳኮር ልጆች፣ እስራኤል መቼ ምን እንደምትሆን ያውቁ እንደነበረ እንደ ይሳኮር ልጆች ይላል። ዘመኑ አሁን wrong ነገር እየሰማን ራሳችን የምናጨቀይበት ዘመን አይደለም። ዘመኑ አሁን እግዚአብሔር ሊያመጣ ላለው revival ማግራቫና ማንታ፣ እግዚአብሔር ሊያመጣ ላለው ቅባት፣ ምድር ላይ ሊለቀቅ ላለው፣ እግዚአብሔር ቤተክርስቲያን ላይ ሊለቅ ላለው anointing እኔና አንተ የምንዘጋጅበት ጊዜ ነው። እኔና አንቺ ለዚህ ቅባት ታልፈን የምንሰጥበት ጊዜ ነው። እኔና አንተ በንብርክካችን የምንሄድበት፣ እግዚአብሔር ዓለም ላይ ሌላ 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 መንፈሳዊ territory ዎችን ለመቆናጠጥ የምንሰራበት ጊዜ ነው። ጊዜው ሞኞች አትሁኑ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንደ ሞኝ፣ እንደ ቂል፣ እንደ ተላላ ሰው አትሁኑ። እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸው። ቀን ሁልጊዜ ክፉ ነው። አንተ ግን ምን በል? ዘመኑን ዋጀው፣ era ውን ዋጀው። አንተ የተቀመጥክበትን ዘመን፣ አንተ የተፈጠርክበትን season፣ አንተ assign የተደረክበትን ይሄን season ምን በለው? ዋጀው። ለምን? Wisdom is principal thing። ጥበብ አይነተኛ ነገር ናት ይላል። በቀይ ዕንቁ ከሚነግድ በጥበብ የሚነግድ ይበልጣል። ጥበብ ማለት ያወቅከው ነገር እንዴት እንደምትጠቀምበት ማለት ነው። ከዚህ በፊት መድረክ ላይ ተናግሬ አውቃለሁ። መጽሐፍ ቅዱስ ሲናገር ማን ነው ይሄ ለምሳሌ ጥበብን እንደው ላስረዳችሁ በምሳሌ። ለምሳሌ ሽጉጥ እንዴት እንደሚቀባበል፣ ጥይቱ እንዴት እንደሚገባ፣ እንዴት እንደሚጸዳ ማወቅ እውቀት ነው። የት ቦታ መተኮስ እንዳለብህ ማወቅ ግን ጥበብ ነው። የት ቦታ እንደምትተኩስ ካላወቅ የእናትህ ልጅ ላይ ልትተኩስ ትችላለህ። ባረቀብኝ ብለህ እናትህ ልትገል ትችላለህ። የት መተኮስ እንዳለብህ ማወቅ ጥበብ ነው። የት ቦታ መዋል እንዳለብህ ማወቅ ጥበብ ነው። ስለ አዋዋል ማጥናት እውቀት ነው። Information ስለሆነ እውቀት። ምን ማድረግ እንዳለብህ ማወቅና ማድረግ ያለብህን በትክክል apply ማድረግ የተለያዩ ነገሮች ናቸው። እውቀት ያለ ጥበብ ምንም አያመጣም። አይምሮ ያብጣል። Library ትሆናለህ። ትልልቅ በጣም jargon jargon word ኦችን ትናገራለህ። በጣም dictionary ካልተገለጠላቸው ወይ ደግሞ የግሪክና የ Hebrew ትርጉም ካልተገኘላቸው ማይገቡ ትልልቅ ነገሮችን ልትናገር ትችላለህ። ነገር ግን application ላይ ላትመጣ ትችላለህ። ለዚህ ነው የጥበብን መንፈስ መቀበል ያለብን። ለዚህ ነው ጳውሎስ ሲናገር የጥበብና የመገለጥን መንፈስ እንዲሰጣችሁ አለ። ኤፌሶን 1 ላይ በእግዚአብሔር አብ ፊት እንበረከካለሁ አለ። የልቦናችሁ አይኖች እንዲበሩ፣ የመጥራቱ ተስፋ ምን እንደሆነ እንዲገባችሁ፣ በቅዱሳን መካከል ያለው የርስት ክብር ባለጠግነት በጌታ በኢየሱስ ስም እኔ ዛሬ እጸልይላችኋለሁ። በኢየሱስ ስም እኔ right now የጥበብና የመገለጥ መንፈስ፣ የጥበብና የመገለጥ መንፈስ፣ deep የሆነ መረዳት እኔና አንተን አንቺን እንዲያገኘን በጌታ በኢየሱስ ስም ይሄን መንፈስ ጸልያለሁ። ይሄን ጸልይላችኋለሁ አለ። ስለዚህ ሞኞች አትሁኑ፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው አይደለም። ዘመኑን ዋጁት። ምን እየሆነ እንዳለ ተረዱ። መንፈስ ዓለም ላይ ምን እየሆነ እንዳለ ተረዱ። ጊዜውን እወቁት ይላል። ወገኖቼ፣ ጊዜያችን wrong ነገር የምንሰማበት ጊዜ አይደለም። ጊዜያችን የሆነ ቦይ በተቀደደልን መንገድ ሁሉ የምንሮጥበት አይደለም። ጊዜያችን ቆም ብለን መንፈስ ቅዱስ የምንሰማበት ጊዜ ነው። ጊዜያችን ቆም ብለን እግዚአብሔር ሆይ አንተስ ምን እያደረግክ ነው የምንልበት ጊዜ ነው። ጊዜያችን ማግራቫና ማንታላባ እነግራችኋለሁ። እግዚአብሔር front ላይ የሚያመጣችሁ፣ በትልቅ መገለጥ የሚገልጣችሁ አያሌ ሰዎች አላችሁ። የኢትዮጵያ ይሄ የታድሶ season ኗ ነው። ለምድሬ ይሄ መጎብኛ season ኗ ነው። ለምድሬ አገልጋዮች እኔ እናገራለሁ። ለምድሬ የተቀባችሁ፣ እግዚአብሔርን ተስፋ እያደረጋችሁ በየጓዳ ያላችሁ፣ እየጮኻችሁ ያላችሁ፣ የእግዚአብሔር አፍ የሆናችሁ ሰዎች እኔ እነግራችኋለሁ። ይሄ የመገለጫ season ኣችን ነው። ይሄ አደባባይ መውጫ season ኣችን ነው። ለምድሪቱ እረፍት የምናመጣበት season ነው። በተራ ነገር ጊዜያችን እንዲበላ በፍጹም አንፈቅድም። ለዚህ ነው እኮ ኤፍሬም ይላል መጽሐፍ ቅዱስ እንዳልተገላበጠ ቂጣ ሆነ ይላል። ሳያውቅም አረጀ ይላል፣ ሸበተ። እንዲህ እዛው ሆኖ ሳያውቀው እድሜው አልቆ ሳያውቀው ሽበት አብቅሏል። ሰውየው ምን ሆኖ? እንዳልተገላበጠ ቂጣ እዛው ጋር ሆኖ። በጌታ በኢየሱስ ስም ያንተ እድሜ አያልቅም፣ ያንቺ እድሜ አያልቅም። እየተጸጸትሽ አያልቅም፣ እየተጸጸትክ አያልቅም። በጌታ በኢየሱስ ስም የእግዚአብሔርን ስራ ሰርተህ እንደ አባቶች በክብር ትሄዳለህ። ምን እንደምትሰሙ ተጠበቁ። ምን እንደምትሰሙ ተጠበቁ። ምን እንደምትሰሚ ተጠበቂ። እኔና አንቺ ምንሰማው ነገር ነው ትዳራችንን የምንመራበት፣ ምንሰማው ነገር ነው ልጆቻችንን የምናሳድግበት፣ የምንሰማው ነገር ነው ትውልዳችንን የምንመራበት፣ የምንሰማው ነገር ነው። ለዚህ ነው ኢየሱስ ምን እንደምትሰሙ ተጠበቁ። ለምን? በምትሰፍሩት በዚያው መስፈሪያ፣ በሰማችሁት በዚያው ነው የሚሰፈርላችሁ ነው ያለው። We must hear the word of God። ኢየሱስ ክርስቶስ ጌታ። ለዚህ ነው ጳውሎስ ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ አለ። ጥበብን አግኛት። ለምን? ጥበብ አይነተኛ ነገር ስለሆነች። ብዙ ሰው ብዙ እውቀት አለው፣ ጥበብ ከማጣቱ የተነሳ ግን fail አድርጓል፣ fail አድርጓል። እኔና እናንተ ግን ለዚህ ነው እዛው ፊልጵስዩስ 3 ላይ፣ ይሄ ኤፌሶን 5 ላይ ነው። ኤፌሶን 3 ላይ ደግሞ ሲናገር ከውሾች ተጠበቁ ይላል። የሚገርም ነው። እኔ ማታ ከባለቤቴ ጋር እያወራሁት እየጠየቅኩት ነበር። እንደው መጽሐፍ ቅዱስ ላይ ውሾች ተብሎ መጻፉ አይገርማችሁ?
በጊዜው ግን በፊልጵስዩስ ቤተክርስቲያን የነበሩ የስተት አስተማሪዎች፣ ከክርስቶስ መስቀል ስራ ሰውን ፈቀቅ የሚያደርጉ፣ ወደ ሕግ፣ ወደ ሙሴ ሕግ የሚመልሱ ጠማማ ሰዎች ስለነበሩ፣ የሐሰት ትምህርት ስለነበረ፣ የብዙዎችን አይምሮ እየያዘ ስለነበር፣ ብዙዎችን በሚያባብል የሕግ ትምህርት ወደኋላ እየጎተቱ ስለነበረ ከውሾች ተጠበቁ አለ። ከክፉ ሰራተኞች አለ፣ ቅጥረኞች፣ ለዕለት ጉርሳቸው ከሚኖሩ፣ የኢየሱስን መልክ ከሚደብቁ ከክፉ ሰዎች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላል። ለምን ከውሾች ተጠበቁ? ከክፉ ትምህርት ማለት ነው። ከአመፀኛ ማለት ነው። እናንተን ከ destiny ያችሁ ከሚያለያይ ነገር ማለት ነው። ከያዛችሁት ከክርስቶስ ኢየሱስ ወንጌል ዘወር ከሚያደርግ ነገር ማለት ነው። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ እያለ ይናገራል። ቆላስይስ 2 ከ6 እስከ 9 ደግሞ ሲናገር እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። ተቀብለኸዋል ጌታን፣ ተቀብለሽዋል ጌታን። ያልተቀበልክም ሰው እየሰማኸኝ ከሆነ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ መቀበል ወሳኝ ነገር ነው። እንደተቀበላችሁት ግን ጌታ ነው ብላችሁ ከተቀበላችሁት፣ አምላክ ነው ብላችሁ ከተቀበላችሁት፣ አባት ነው ብላችሁ ከተቀበላችሁ፣ እሱ የዘላለም አምላክ ነው ብላችሁ ከተቀበላችሁት በእርሱ ተመላለሱ። ከዛ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በእምነት ጽኑ። በሃይማኖት ጽኑ ነው የሚለው faith ነው። በእምነት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን፣ ሜግራቫናማንት፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። For in him dwells the fullness of the Godhead bodily ይላል። Trinity፣ ስላሴ በክርስቶስ በአንተ ውስጥ በሙላት ይኖራል። በቤተ ክርስቲያን በሙላት ይኖራል። Godhead bodily ነው የሚለው። For in him dwells all the fullness of God። Godhead Trinity ስላሴ ነው የሚያመለክተው ይሄ ቦታ። Godhead bodily ይላል። በሰውነት ተገልጦ ይኖራል። ክርስቶስ በአንተ ውስጥ ተገልጦ የሚኖር ከሆነ እንግዲህ በተማርከው በእግዚአብሔር ቃል ስር ስደድ፣ ስር ስደድ። በደንብ rooted መሆን፣ ስር መስደድ ያስፈልጋል። ታውቃላችሁ፣ ስር ያልሰደደ ሳር ደጅ ላይ፣ ደጃችሁ ላይ ሳር ካለ፣ በተለይ ክፍለ ሀገር ልጆች ታውቃላችሁ፣ ሳር ትንንሽ ሳሮች ከደጅ ላይ ቶሎ ነው የሚነቀሉት። ግን አሉ ደግሞ ወደ ውስጥ የሚገቡ ሳሮች፣ እነሱን እንዲሁ መንቀል አትችሉም። ከሳር ደግሞ እለፉና ባህር ዛፍ፣ ባህር ዛፍ ብዙ ገበሬ እርሻ ቦታ ላይ ባህር ዛፍ መትከል አይፈልግም። ባህር ዛፍ የሚተከለው ወጣ ብሎ ቀይ አፈር ምናምን ያለበት፣ ለምን? ስር በጣም ነው የሚሰደው። በጣም ሄዶ ካገኘበት ቦታ ውሃ መጦ ስለሚመጣና ቢቆረጥ እንኳን መልሶ ያቆጠቁጣል። ቲጂኤን ስትናገር ነበር ያለፈው ጊዜ ላይ፣ ኢዮብ ላይ ሲናገር ዛፍ እንኳን ቢቆረጥ ይለዋል፣ ከውሃ ሽታ የተነሳ ተስፋ እንደገና አግኝቶ ያቆጠቁጣል ይላል። So ያ የሚሆነው መቼ ነው? ስር ሰዶ ስለሄደ፣ በጣም ሩቅ ስለሄደ፣ ውሃ አግኝቶ ልክ የሆነ ቦታ ላይ ሄዶ ሄዶ ውሃ ሲያገኝ እንደገና እዚህ ላይ ዛፉ ያቆጠቁጣል። ስር ሰዳችሁ እደጉ አለ፣ ታነጹ። እንግዲህ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። ይሄ የኔና የእናንተ ድርሻ ነው ማለት ነው። ምን እንድንሰማ መጠንቀቅ አለብን። የምንሰማው በክርስቶስ ኢየሱስ ተሰርቶ ያለቀልን፣ በክርስቶስ ኢየሱስ መስቀል ላይ የተሰራልን ያንን ትሰማለህ። ከውሾች፣ ከክፉ ትምህርት፣ ከሰው ፍልስፍና፣ ከማንኛውም ነገር መጠበቅ አለብን። በክርስቶስ የመገረፍ ቁስል ተፈውሰሃል። በክርስቶስ ኢየሱስ ደም ተሸፍነሃል። በክርስቶስ ድህነት ባለጸጋ ሆነሃል። ክርስቶስ ባዶ ሆኖ አንተን ሞልቶሃል። በክርስቶስ ኢየሱስ በአብ ቀኝ ያለው የጥበብ የመገለጥ መንፈስ እንዲሰጥ ጳውሎስ ጸልየዋል። እኔም ዛሬ ጸልዬልሃለሁ። አንተም ጸልየህ ትቀበላለህ። ለምን? በክርስቶስ የእግዚአብሔር ጽድቅ ስለሆንክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን እንድንሰማ መጠበቅ ነው ያለብን። ምን እንስማ የሚለውም በዚህ። ሌላኛው ደግሞ የምንሰማው ነገር ከእግዚአብሔር መሆኑ እንዴት እናውቃለን? በምን ታውቀዋለህ የምትሰማው ነገር ከእግዚአብሔር መሆኑን? የመጀመሪያው ነገር የምትሰማው ነገር ከእግዚአብሔር ከሆነ አንተን ለተጠራህበት ዓላማ ያስፈነጥርሃል። የምትሰማው ነገር ከእግዚአብሔር ከሆነ፣ እየሰማኸው ያለው YouTube ላይ ገብተህ እየጎለጎልክ ያለኸው፣ ኢንስታግራም ላይ፣ ፌስቡክ ላይ live ተለቀቀ ብለህ ምናምን ብቻ አገኘሁት ብለህ የምትሰማው ነገር ወደ እግዚአብሔር መንግስትና ሀሳብ ለተጠራህበት ጥሪ እያስፈነጠረህ ነው ወይስ እየጎተተ ነው ነው ጥያቄው። ለወንድሞች ያለህን የፍቅር ልብ abort እያደረገ ነው ወይስ እየገፋህ ነው? የመጀመሪያው ነገር ስትሰማው ለተጠራህበት ጥሪ ይጎትታል። ውስጥ ያለውን ጸጋ ያነሳሰዋል። ልክ ኤልሳቤጥ ማርያም ኤልሳቤጥ ጋር ደርሳ ስታያት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማው ጊዜ አለች ጽንሱ በማህፀኔ ምን ዘለለ አለች። አየህ፣ ልክ የምትሰማው ነገር ውስጥ ያለውን ጽንስ የፈውስ አቅም፣ ጸጋ፣ የመስበክ አቅም፣ ሌሎችን የመውደድ አቅም፣ የማካፈል አቅም፣ ከሌሎች ጋር ያለህን fellowship ያንቀሳቅሰዋል፣ ያገለባብጠዋል። ይህን ካደረገ እየሰማህ ያለው ከእግዚአብሔር ነው። እየሰማህ ያለውን ነገር ቀጥል፣ ስማው። ግን ንቀት ውስጥ ከከተተ፣ ደግሞ ካስባለ፣ በወንድሞች ላይ ያለህን trust ከገደለብህ፣ አታገልግል ብሎ ቁጭ ካስባለ፣ የምታነበው መጽሐፍ እንዳታነብ ካስጣለ፣ የምትጸልይበትን የመንበርከኪያ ሰዓትህን ከበላብህ፣ ከእግዚአብሔር ጋር ያለህን ነገር አቃጥሎ ልሳንህን ከዘጋው እሱ ከእግዚአብሔር አይደለም፣ እነግርሃለሁ፣ አቋርጠው። ጳውሎስ ለዚህ ነው ሲናገር ፊልጵስዩስ ላይ አሁን አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ አለ። ሰውዬው እኮ ሶስተኛ ሰማይ ሄዷል። ሰውዬው እኮ ትልልቅ ነገር አይቷል። ግን አለ ይሄኛው አይበቃኝም፣ ፍጹም እንደሆንኩ አይደለም፣ ፍጹም ነኝ እኮ አሁን ግን አይደለም አለ። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ አለ። በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ ምልክትን አገኝ ዘንድ እንዳገኝ ምልክትን እፈጥናለሁ። እንግሊዝኛው እንደዚህ ይላል፣ I press toward the mark for the prize of high calling of God in Christ Jesus ይላል። እግዚአብሔር በእኔ ደርሳለሁ ብሎ mark ያደረገበት ቦታ አለ ይላል ጳውሎስ። I press toward the mark፣ article the ን ታውቃላችሁ specific እንደሆነ። I press ራሴን ወደዛ ነገር እዘረጋለሁ። I press toward the mark ምልክት ተደርጓል። ከዛስ for the prize of the high calling of God in Christ Jesus ይላል። በክርስቶስ ኢየሱስ ወደ ተጠራሁት ጥሪ፣ ወደ ተቀመጠልኝ assignment ወደዛ ራሴን አማጥናለሁ። እግዚአብሔር በጳውሎስ ነው ይሄንን የምደርሰው፣ በጽዮን ነው የምደርሰው፣ በ apostle ነው የምደርሰው፣ በእገሌ ነው የምደርሰው ብሎ mark ያስቀመጠው ነገር አለ። የምትሰማው ነገር ከእግዚአብሔር ከሆነ ወደዛ በአንተ ውስጥ ወደ ተቀመጠው ራእይ ይገፈትርሃል። የጸጋ ቃል ወደዛ ይገፈትራል። የጸጋ ቃል ወደ ጸሎት ይገፈትራል። የጸጋ ቃል ወደ ማካፈል ይገፈትራል። የጸጋ ቃል ሌሎችን embrace እንድታረግ ያደርጋል። የጸጋ ቃል እንድትታገስ ያደርጋል። ምልክትን ይዛለሁ ብዬ አለ እፈጥናለሁ። በክርስቶስ ኢየሱስ ያለህን ነገር ካወቅከው እነግርሃለሁ ወደፊት እንድትሮጥ ነው የሚያደርግ። በትክክል እየሰማህ ያለው ነገር ከእግዚአብሔር ከሆነ ፍቅር ይጨምራል፣ ምሕረት ማድረግ ይጨምራል፣ ርኅራሄ ይጨምራል። Every በክርስቶስ ኢየሱስ ያለ እሴት በሙሉ ይጨምራል። ውስጥ ያሉ እሴቶች እየቀነሱ ከሄዱብህ ግን እነግርሃለሁ የምትሰማው ነገር ከእግዚአብሔር አይደለም። ለዚህ ነው መጽሐፍ ቅዱስ ሲናገር ሌላኛው ይሄ ከእግዚአብሔር የሆነው ነገር ስትሰሙ የወንድማማች መቀባበል፣ ፍቅር፣ መከባበር፣ ለእግዚአብሔር ሰዎች ያለን አክብሮት፣ ታላላቆቻችንን ማክበር፣ ከኛ በወንጌል ቃል እኛን የወለዱንን፣ በወንጌል ቃል ያሳደጉንን፣ በእግዚአብሔር ቃል አስተምሮ ያጠመቁንን፣ በእግዚአብሔር ቃል በእግዚአብሔር ቤት ውስጥ ታንጸን ስነ ምግባር ያለን ሰዎች ሆነን እንድናድግ ያደረጉንን ሰዎች እንድንንቅ አያደርግም። የእውነት ቃል እየሰማ ከሆነ ትራራለህ፣ ትወዳለህ። እናቶችን ትደግፋለህ፣ አባቶችን ትደግፋለህ፣ ለእህቶች ትራራለህ፣ ለወንድሞች ትራራለህ። Even በ idea ባትግባባ፣ even በ view ባትግባባ፣ በእይታ ባትግባባ ንቀት ውስጥ አትገባም። የእግዚአብሔርን ቃል እየሰማ ከሆነ የደከመውን ታበረታለህ፣ ትራራለህ። በወንድማማች መካከል ጠብ አትዘራ፣ በወንድማማች መካከል ጠብ አትዘሪ። ይሄ የእግዚአብሔርን ድምፅ እየሰሙ ያሉ ሰዎች ምልክት ነው። ለዚህ ነው መጽሐፍ ቅዱስ ምሳሌ 6 ላይ ሲናገር ቁጥር 19 ላይ በሐሰት የሚናገር ሐሰተኛ ምስክር በወንድማማች መካከል ጠብን የሚዘራ ምላስ ይለዋል። ጠብ የሚዘራ ምላስ በወንድማማች መካከል ከእግዚአብሔር አይደለም። የእግዚአብሔርን ቃል እየሰማ ከሆነ ያለህ እምነት ነው፣ ያለ ደስታ ነው፣ ያለ ሰላም ነው። ለዛም ደግሞ ሁለተኛ ጴጥሮስ ላይ ሲናገር በጣም የሚገርም ምክር ይመክራል ጴጥሮስ። ስለዚህ ምክንያት ከቁጥር ሁለተኛ ጴጥሮስ 1 ከ5 እስከ 8፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነት እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናት፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ ይላል። የሚጨመሩ ነገሮች ናቸው እነዚህ። እግዚአብሔርን እየሰማ ከሆነ ይበዛላል፣ ፍቅር ይበዛልሃል፣ እምነት ይበዛልሃል፣ በጎነት ይበዛልሃል፣ ራስን መግዛት ይበዛልሃል፣ እውቀት ይበዛልሃል፣ እውቀቱን apply ማድረግ ይበዛልሃል። እነዚህ ነገሮች ለእናንተ ሆነው ቢበዙ ይላል በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጓችኋል። የሚገርም እኮ ነው። ሰው ስራ ፈትን የሚሆነው ለካ፣ ፍሬቢስ የሚሆነው ለካ በእግዚአብሔር ቃል መኖር ሲያቅተው ነው። እስቲ ቀናችሁን check አድርጉ። ዛሬ የዋላችሁትን ውሎ check አድርጉ ወንድሞች። ምን አትርፋችሁበታል? ምን አትርፋችሁበታል?
አንብባችሁበታል? ጸልያችሁበታል? ወገኖቻችሁን ደውላችሁ በስልክ ፈልጋችሁበታል? ካገኛችሁት ነገር የጌታን ለጌታ ሰጥታችኋል? እግዚአብሔር በሚላችሁ እንደ እግዚአብሔር ዛሬ የዋላችሁትን ውሎ ብቻ ራሳችሁን evaluate አድርጉ። አሁን እንግዲህ ምሽት ላይ ስለሆነ እስቲ ዛሬ የዋላችኋትን የዚችን ከጠዋት 12 ሰዓት እስካሁን 12 ሰዓት ከ12 ሰዓት ከምናምን ድረስ ያለውን ሰዓታችሁን evaluate አድርጉት። ምን አድርጋችሁበታል? ስራ ፈትና ፍሬ ቢስ እኔ እናንተ ልንሆን አልተጠራንም። እግዚአብሔር quarantine የሚባለው ነገር because of this ኮሮና መጥቶ ይኸው ቤታችን ቁጭ ብለናል። ቤታችን ቁጭ ስንል ምን ያህል መጽሐፍ አንብበናል? ምን ያህል ሰዓታችንን በጸሎት ገለናል? ምን ያህል ሰዓታችንን ለእግዚአብሔር መንፈስ ቀድሰናል? ምን ያህል ሰዓት ደውለን ቅዱሳንን encourage አድርገናል? ወገኖቼ ይሄንን ብታደርጉ አለ፣ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጓቸው ይላል። ስራ ፈት እንዳልሆን፣ ፍሬቢስ እንዳልሆን፣ በመጨረሻ ሲመዘን ቀልዬ እንዳልገኝ በክርስቶስ ኢየሱስ በከበርኩበት ክብር ልክ ያንን መገናኘት ካለብኝ እነዚህ ነገሮች መጨመር አለብኝ። የወንድማማች መዋደድ፣ ፍቅር፣ ሰላም፣ እምነት፣ ደስታ በመንፈስ ቅዱስ የሆነ የመንፈስ ፍሬ ስለሆነ ለዛ ነው ሮሜ ላይ ሲናገር ሮሜ 12 ቁጥር 9 እስከ 10 ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ ይላል። እርስ በርስ መዋደድ፣ እርስ በርስ መከባበር right ቃል ስንሰማ ነው። እርስ በርስ መከባበርና መዋደድ ከሌለ የእግዚአብሔርን ቃል በትክክል እየሰማን አይደለም። መጽሐፍ ግን የሚናገር የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ነው የሚለው። ማግራቫና ማጂና ማቱራ ዲያላባስ። ሌላኛው የእግዚአብሔርን ቃል በትክክል እየሰማን ከሆነ የመጀመሪያው የወንድማማች ወደ ተጠራንበት ጥሪ እንድንፈነጠር ያደርጋል። ሌላኛው የወንድማማች መዋደድ በመካከላችን እንዲኖር፣ ሌላ የእግዚአብሔርን ድምፅ በትክክል እየሰማን ከሆነ የሚወስደን ወደ ህብረት፣ ወደ ጸሎት ነው። ቃል ሰምተህ ወደ ንትርክ ከወሰደ፣ ቃል ሰምተህ ወደ ስድብ ከወሰደ፣ የሆነ ነገር ሰምተህ ጥላቻ ውስጥ ከወሰደ ያ የእግዚአብሔር መንፈስ አይደለም። የእግዚአብሔርን ነገር ስትሰማው የሰማኸው ነገር ምንም ይሁን ምን አንተን ወደ እግዚአብሔር ካንበረከከ፣ አንተን ወደ እግዚአብሔር መሰዊያ ከወሰደ፣ አንተን ወደ መንፈስ ቅዱስ relationship፣ ከመንፈስ ቅዱስ ወዳለ ሪፖርት፣ ከመንፈስ ቅዱስ ጋር ወዳለ attachment ከወሰደ እሱ የእግዚአብሔር አደራረግ ነው። የምንሰማው ነገር ከእግዚአብሔር መሆኑን የምታውቀው ከራእይ abort አያደርግህም። ለወንድሞች ያለህን ፍቅር፣ ለወንድሞችሽ ያለሽን ክብር፣ ለባለስልጣናት ያለህን ክብር፣ ለምድሪቱ አለቆች ያለህን ክብር፣ ለጎረቤቶች ለታላላቆች ያለህን ክብር አይበላብህም። የምትሰማው ነገር ጤናማ ሲሆን ልብህን ወደ ቅንነት፣ ወደ ጸሎት ይመራዋል። ወደ ጸሎትና ወደ ህብረት ይወስደናል። ታውቃላችሁ ነህሚያ መጽሐፍን እናንተ ሙሉ ማንበብ ትችላላችሁ። ነህሚያ መጽሐፍ በጣም የሚገርም የ restoration መጽሐፍ ስለሆነ ነህሚያ 1 ላይ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው ይላል። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌም ቅጥር ፈርሷል፣ በሮቿን በእሳት ተቃጥለዋል አሉኝ ይላል። ልክ ይሄን ሲሰማ አለቀሰ፣ ተንበረከከ፣ ጾምኩ ይላል፣ ጸለይኩ ይላል። አየህ፣ የምትሰማው ነገር ከእግዚአብሔር ከሆነ፣ የምትሰማው ነገር ጤናማ ከሆነ የሚወስድ ወደ መንበርከክ ነው። የሚወስድ እግዚአብሔር ሆይ ታደገን ወደ ማለት ነው። የሚወስድ ሰይጣን no portion የለህም በእኔ ላይ ወደ ማለት ይወስደዋል። ተንበረከከ፣ ጸለየና ከዛም በነጋት በምዕራፍ 2 ላይ ስትመለከቱ ንጉሱ ጋር በጠዋት ቀረብኩ ይላል። ጠጅ አሳላፊ ነበርኩ፣ ሁልጊዜ በፊቱ በደስታ እኖር ነበርና ንጉሱ ጋር ስቀርብ ምንድን ነው ሳትታመም ፊት እንደዚህ የጠቆረው? ምን ሆነሃል? ይሄ የልብ ሐዘን ነው። ምን ትለምነኛለህ አለኝ ይላል። እኔም ወደ ሰማይ አምላክ ጸለይኩ ይላል። አይገርማችሁም? ንጉሱ ፊት እኮ አልተንበረከከም፣ ግን he was in relationship with God። የሰማው ነገር ወደ ህብረት፣ የሰማው ነገር መንፈስ ቅዱስን ወደ መከተል፣ የሰማው ነገር በእግዚአብሔር ፊት ወደ መጮህ ስለወሰደው ማለት ነው። ምን ትለምነኛለህ አለኝ ይላል። እኔም ወደ ሰማይ አምላክ ጸለይኩ፣ ንጉሱንም ደስ ቢያሰኝ ባሪያ በፊት ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት ይላል። ንግስቲቱን ባጠገቡ ነበረች፣ በፊቱ ሞገስ አገኘው ላከኝም እያለ ቀጥሎ ይናገራል። ያ የሰማችሁት ነገር እንድትንበረከኩ ካረጋችሁ ጤናማ አሰማም እየሰማችሁ ነው። በእግዚአብሔር መንፈስ ምሪት እየሰማችሁ ነው። ሐዋርያ ስራ ላይ ስትመለከቱ ሐዋርያ ስራ 4ን እናንተ ሙሉ ማንበብ ትችላላችሁ። ያንን ሽባ ሰው እየፈወሱት ከፈወሱ በኋላ በጣም ጭቅጭቅ ሆነ። እነ ጴጥሮስን ይዘው ገረፏቸው። የሚታይ ምልክት እየሆነ ነው፣ በእነዚህ ሰዎች ልንደምቀው አንችልም ብለው አሏቸው። ጠርተውን በኢየሱስ ስም ፈጽመው እንዳይናገሩ ከለከሏቸው፣ አዘዟቸው። እናንተን እንስማ እግዚአብሔርን እንስማ ብለው እስከ ቁጥር 20 ያለውን ስታነቡት እኛ እናንተ ያያችሁትን የሰማችሁት እኛም ያየነውን የሰማነውን እናገራለን ብለው መጡ።
ግን ተፈተው ወደ ወገኖቻቸው መጡና ይላል፣ የካህናት መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው ይላል። ለማን? አብረዋቸው ላሉት። ቁጥር 24 ላይ ስታዩ እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ ይላል። አያችሁ፣ ልክ የወንድሞቻቸው መገፋት፣ የወንድሞቻቸው መገረፍ። አንድ ጊዜ እህታችን ቲጂ ነገር ተናግራለች መድረክ ላይ፣ ጴጥሮስ ሲገረፍ ክብር አይደለም። ባለትዳር እኮ ሰው ነው፣ ትልቅ ሰው ነው። በሚስቱ ፊት ነው የተገረፈው። ስለ ክርስቶስ ወንጌል ግን ስለነበረ ሲመጡ ደስ እያላቸው መጡ ይላል። ደስ እያላቸው መጥተው ለወገኖቻቸው ሲነግሩ በአንድ ልብ እሰይ ምን ልትሆኑ ወጣችሁ ምናምን ያለ የለም። ጎሽ የእጃችሁን ያገኛችሁት ያለ የለም። በአንድ ልብ ድምፃቸውን ወደ እግዚአብሔር ከፍ አደረጉ፣ እንዲህም አሉ ይላል፣ ጌታ ሆይ አንተ ሰማይና ምድሩን ባህሩን በእርሱ የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገስታት ተነሱ፣ አለቆችን በጌታና በቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ አሕዛብ እስራኤል ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሀሳብህ እንዲሆን አስቀድሞ የወሰኑት ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስ እጅን ስትዘረጋ በቅዱስ ብላቴና በኢየሱስ ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጽነት እንዲናገሩ ስጣቸው ብለው ጸለዩ። ከጸለዩም በኋላ ይላል። በዚህ አጋጣሚ በአዲስ ኪዳን ጸሎት የለም ለምትሉትም ሰዎች ይሄ መልስ ይሆናቸዋል። በአዲስ ኪዳን በደንብ ጸሎት አለ። ጌታ ኢየሱስ ክርስቶስ ከጸለየ እኛ ማንጸልይበት ምክንያት የለም። መጽሐፍ ቅዱስ እንዲሁም ያዕቆብ መጽሐፍ ላይ አልጸለያችሁምን አልተቀበላችሁም ነው የሚለው። ስትጸልዩም በፍትወታችሁ ለምኞታችሁ ስለጸለያችሁ አልተቀበላችሁም ነው የሚለው። ጸሎት fellowship ስለሆነ በደንብ ይጸለያል። የጻድቅ ሰው ጸሎት ደግሞ በስራዋ እጅግ ኃይልን ታደርጋለች። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል በግልጥ ተናገሩ ይላል። አያችሁ፣ ሰዎቹ ሲሰሙት የሰሙት ነገር እንዲደነግጡ እንዲሸሹ ሳይሆን ያደረጋቸው ተንበርክከው በእግዚአብሔር ፊት እንዲጸልዩ ነው ያደረገው። የእግዚአብሔርን ቃል እየሰማህ እንደሆነ ምልክቱ በምትኖሪበት ነገር እየሰማሽ የሆነው ነገር ከእግዚአብሔር ነው አይደለም ካልሽ የሰማሽው ነገር ወደ እግዚአብሔር ጉያ ነው የሚያስገባሽ ወይስ እንድትሸሺ ነው የሚያደርግሽ? የእግዚአብሔር ነገር ወደ ተጠራለት ጥሪ፣ ወደ ራእይ፣ ወደ ወንጌል የምስራች ወደ መናገር ይወስዳል ወይስ እንድትደነግጥ ያደርጋል? ወደ እግዚአብሔር ካስጠጋ ከእግዚአብሔር ነው። የምትሰማው ነገር ከእግዚአብሔር ካልሆነ ስለሚያስፈራ እንዳትሰማው። ለዚህ ነው መጽሐፍ ቅዱስ ምን እንደምትሰሙ ተጠበቁ የሚለው። ሌላውና የመጨረሻው ብናገር ደስ የሚለኝ የእግዚአብሔርን ቃል በትክክል የምንሰማው ከእግዚአብሔር ከሆነ ሰላማችን ብዙ ነው የሚሆነው። ባለፈውም ነግሬያቸዋለሁ። Expectation ኣችን ጤናማ ነው የሚሆነው ብዬ ነግሬያቸዋለሁ። የእግዚአብሔር ቃል እየሰራልን ከሆነ የእግዚአብሔር ቃል እየሰራለት ያለው ጤናማ expectation ነው የሚኖረው። ለምን ሲባል ለጻድቁ መልካም ይሆንልሃል በሉት ተብሎ ስለተነገረ ነገን ሲያስብ ጻድቅ አይደነግጥም። ነገን ስታስብ አንተ አትደነግጥም። ለነገ በኢየሱስ ስም መልካም ይሆናል። ለነገሽ በኢየሱስ ስም መልካም ይሆናል። እንደዚህ በሉት። ማነው ፊልጵስዩስ ላይ ሲናገር ጳውሎስ እንደዚህ ያለ ከ4 እስከ 7 ሁልጊዜ የምታውቁት ሁልጊዜ የምንሰበከው ቃል ነው። ሁል ጊዜ በጌታ ደስ ይበላችሁ ይላል ቁጥር 4 ላይ። ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ከእግዚአብሔር ጋር የምትሰማው ነገር ጤናማ ከሆነ፣ እየሰማሽ ያለሽው ነገር ጤናማ ከሆነ ሰላምሽ የበዛ ነው፣ ደስታሽ የበዛ ነው፣ ደስታክ የበዛ ነው። ለዚህ ነው በጣም የሚገርመኝ ነገር ሐዋርያት ሥራ 8ን እናንተ በደንብ አንብቡት። ሐዋርያት ሥራ 8 ላይ ሲናገር እንደዚህ ይላል። ተበተኑ። ያው ታውቃላችሁ እስጢፋኖስ ከተገደለ በኋላ ቅዱሳን በከተማ ያሉት ደቀ መዛሙርት በሙሉ ተበተኑ። ምዕራፍ 9 ላይ ጳውሎስን እግዚአብሔር እስኪገናኘው ድረስ ምዕራፍ 8 ላይ ሁሉም ተበተኑና የተበተኑትን ቃሉን እየሰበኩ ዞሩ ይላል ሐዋርያት ሥራ 8:4 ላይ። ከዛ ፊልጶስም ወደ ሰማርያ ከተማ ወርዶ የክርስቶስ ኢየሱስን ወንጌል ክርስቶስ ኢየሱስን ሰበከላቸው ይላል። ተበትነዋል፣ እየሄዱ ነው። ወንጌል ሰበከላቸው። ህዝቡም የፊልጶስን ቃል በሰሙ ጊዜ ይላል ያደርጋትም የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ያደርጋት የነበረው ምልክት የሚናገረውን ቃል በሰሙ ጊዜ ለመሰላችሁ የእግዚአብሔርን ቃል እየሰማችሁ ከሆነ ልባችሁ ለእግዚአብሔር ብድግ ነው የሚለው። አሁንም እየሰማችሁ እየሆነ ያለው እሱ ነው። ምልክት ባዩ ጊዜ የተናገረው በአንድ ልብ አደመጡ። እርኩስ መናፍስት በታላቅ ድምፅ እየጮሁ ከብዙ ህዝብ ሰዎች ይወጡ ነበር። ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ ይላል።
የምንሰማው ነገር ከእግዚአብሔር ሲሆን ደስታ ነው የሚያመጣው። የምንሰማው ነገር ከእግዚአብሔር ሲሆን confidence ነው የሚያመጣው። የእግዚአብሔር ነገር ከምንሰማው ሲሆን ፍቅር ነው በወንድሞች መካከል የሚያልፈው። የምንሰማው ነገር ከእግዚአብሔር ሲሆን ወደ እግዚአብሔር ፊታችን እንድንመልስ ያደርጋል። የምንሰማው ከአጋንንት ሲሆን ጭንቀት ይለቃል። እኔ ምድሪቱ ላይ የተነገሩ የትኛውንም ሟርትና እርግማኖችን በጌታ በኢየሱስ ስም ገለባ አድርጊያቸዋል። በኢየሱስ ስም አቃጥያቸዋል። በአንተና በአንቺ ላይ የተሰራ መሳሪያ አይከናወንም። የተነገረብሽን ከእግዚአብሔር ያልሆነ ቃል፣ የተነገረብህን ከእግዚአብሔር ያልሆነ ቃል፣ ምድሬ ላይ የተነገረ፣ ኢኮኖሚው ላይ የተነገረ፣ ፖለቲካው ላይ የተነገረ፣ አርሶ አደሩ አርብቶ አደሩ ላይ የተነገረ ከእግዚአብሔር ያልሆነን ቃል እኔ በጌታ በኢየሱስ ስም አቃጥየዋል። ከእግዚአብሔር ያልሆነን መስማት ከሰዎች ጆሮ ላይ abort አድርጌዋል። ከሰዎች ልብ ላይ abort አድርጌዋል። ከሰዎች ልብ ላይ wrong devil የተናገራቸው ንግርቶች በኢየሱስ ስም አቃጥያቸዋል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ነው የሚለው። እኔና እናንተ ልንሰማ የተጠራ ነው እግዚአብሔር ነው። እኔና እናንተ ልንሰማ የተጠራ ነው እግዚአብሔር። ለዚህ ነው መጽሐፍ ቅዱስ ሲናገር ምን እንደምትሰሙ ተጠበቁ ነው የሚለው። እኔ እግዚአብሔር መንፈስ ቅዱስ በጣም አስረግጦ ስለተናገረኝ ነው የምነግራችሁ። ምን እንደምትሰሙ ተጠበቁ። እንዴት እንደምትሰሙ ተጠበቁ። ዩቲዩብ መግባት ስለቻልክ ብቻ አሰስገሰሱን አትብላ። ፌስቡክ መግባት ስለቻልክ ብቻ ያንንም ይህንንም comment እያረክ አትብላ። አንተ destiny ህን የማይጠቅም ነገር ማጥፋት የለብህም። ከፍጻሜ መለያየት የለብህም። እኔና እናንተ ፍጻሜያችን ያማረ ሰዎች ነን። ትውልድ እየጠበቀን ያለ ሰዎች ነን። ታላቅ ስራ ይጠብቀኛል አለ ነህምያ። እወርድ ዘንድ አይሆንልኝም አለ። እኔና እናንተ እንወርድ ዘንድ አይሆንም በኢየሱስ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። እስቲ ምን እንደምሰማ እጠበቃለሁ በል። እንዴት እንደምሰማ እጠበቃለሁ። በጌታ በኢየሱስ ምን እንደምሰሙ ትጠበቃላችሁ። እንዴት እንደምሰሙ ትጠበቃላችሁ። አንተ ሐኪም የሚልህን አይደለም፣ ወረኛ የሚልህን አይደለም፣ ሰነፍ የሚልህን አይደለም፣ situation የሚነግርህን አይደለም። የእግዚአብሔር ቃል የሚልህን ነህ። አንተ በክርስቶስ ኢየሱስ ደም ተጠብቀሃል። የእግዚአብሔር ማስፈራትና ክብር በአንተ ላይ ነው። ኢየሱስ ክርስቶስ ጌታ ነው። ለሁላችሁም እጸልያለሁ። ከመጸለዬ በፊት ግን ኦንላይን እየተከታተላችሁኝ ያላችሁ፣ ፌስቡክ ላይ የትም ቦታ ሆናችሁ እየተከታተላችሁኝ ያላችሁ፣ ኢየሱስ ክርስቶስን የህይወታችሁ ጌታ አድርጋችሁ መቀበል የምትፈልጉ ሰዎች ከዚህ በኋላ የምጸልየውን ጸሎት ከኔ ጋር ትጸልያላችሁ። መጽሐፍ ቅዱስ ሲናገር ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ደግሞ ይድናል ይላል። ትልቁን የእግዚአብሔርን መንግስት ለመውረስ፣ ከሲኦል ወደ እግዚአብሔር መንግስት ለማምለጥ፣ ከሞት ልጅ ወደ ብርሃን ልጅ የእግዚአብሔር ልጅ ለመሆን ትልቁ ነገር በልባችን አምነን ኢየሱስ ክርስቶስ ከሙታን እንደተነሳ በአፋችን ስንመሰክር ደህንነት ይሆናል። ስለዚህ ከኔ ጋር አሁን እችን ቃል በሉ። በጌታ በኢየሱስ ስም ከጨለማ ወደሚደነቅ ብርሃን ታመልጣላችሁ። በምንም አይነት ነገር ሁኔታ ውስጥ ሁኑ፣ የእግዚአብሔር ቃል እውነት ስለሆነ ማለት ነው። እግዚአብሔር አባት ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ ሰው ልጅ ኃጢአት እንደሞተ በሶስተኛውም ቀን እንደተነሳ ይህንን አምናለሁ። ኢየሱስን የህይወቴ ብቸኛ ጌታ አድርጌ አሁን እቀበላለሁ። ስለተቀበልከኝ አባት ስለሆንከኝ አመሰግንሃለሁ። በኢየሱስ ስም አሜን። ጸልይላችኋለሁ። በጌታ በኢየሱስ ክርስቶስ ስም በየትም ቦታ ሆናችሁ ይህን ጸሎት ጸልያችሁ የጸለያችሁ በሙሉ በክርስቶስ ኢየሱስ ስም ከዛሬ ጀምሮ በእግዚአብሔር ቃል በእግዚአብሔር ቤት መተከል ይሁንላችሁ። በመንፈስ ቅዱስ ኃይል በክርስቶስ ኢየሱስ ስም እግዚአብሔርን በማወቅ፣ በክርስቶስ የተሰራላችሁን ስራ በማወቅ፣ የእግዚአብሔርን ቃል በጥልቅ በመረዳት ማደግ፣ እንደ ክርስቶስ አካል እንደ ብልት በእግዚአብሔር ቤት ውስጥ መለምለም በኢየሱስ ስም ይሁንላችሁ። ከክፉ በኢየሱስ ደም ተጠበቁ። በእናንተ ላይ የተሰራ የትኛው መሳሪያ አይከናወንም። ኢየሱስ ክርስቶስ ጌታ ነው። ይህን ጸሎት የጸለያችሁ በሙሉ መጽሐፍ ቅዱሳችሁን አንብቡ፣ እመክራችኋለሁ። ከዮሐንስ ወንጌል ጀምራችሁ አዲስ ኪዳንን አንብቡ። ሌላው ደግሞ እየገባችሁ ታነባላችሁ። ነገ ተነገ ወዲያ ደግሞ ወደ አንድነት ጊዜ church ስንመለስ ትመጣላችሁ። እግዚአብሔርን አብረን እናመልካለን። የጌታ ስም የተባረከ ይሁን። ሌሎችም worldwide እየተከታተላችሁኝ ያላችሁ አሁን እንጸልያለን። ልሳን ያለው በሙሉ በልሳኑ ይጸልያል። እግዚአብሔር ዛሬ mighty ነገር ያደርጋል። ፈውስ ያልፋል፣ ጤንነት ያልፋል፣ ኃይል ይታደሳል፣ አቅም ይታደሳል፣ ጉልበት ይለመልማል። በጌታ በኢየሱስ ስም እንግዳ ነገር በህይወታችሁ ይሆናል። ሬካታላባ ጂናማ ካቶራ ዲያላባ ዤማስ ኮፕራ ዴኒያ deliverance ይሆናል። አሁን deliverance ይሆናል በጌታ በኢየሱስ ስም። የበሽታ መናፍስቶችን እኔ በኢየሱስ ስም አቃጥላል። የ depression፣ የድካም፣ የ anxiety spirit ን በኢየሱስ ስም አቃጥለዋል። በየትኛውም ዓለም ያለ የበሽታ ፍርሃት፣ ሜግራቫና ማንታላራላባዲያባ፣ የበሽታ ፍርሃት፣ የሞት ፍርሃት፣ ጭንቀት በጌታ በኢየሱስ ስም በቤት ውስጥ ሆናችሁ የምትጨነቁ፣ መኝታ ቤታችሁ ሆናችሁ የምትጨነቁ፣ ልጆቻችሁ መካከል ሆናችሁ የምትጨነቁ፣ ነገር ግን መናገር የፈራችሁ ሁሉ በጌታ በኢየሱስ ስም የጭንቀት መናፍስቶችን አቃጥላቸዋል። የጭንቀት መናፍስቶችን አሁን በኢየሱስ ስም አቃጥላል። በኢየሱስ ስም ከቤት ላይ አቃጥላል። ከቤትሽ ላይ በኢየሱስ ስም አቃጥላል። ልባችሁ ላይ እጃችሁን አድርጉና ከኔ ጋር ጸልዩ። በጌታ በኢየሱስ ክርስቶስ ስም የጭንቀት መናፍስቶች፣ የሞት መላእክቶች፣ fallen angels፣ እናንተ የወደቃችሁ፣ ሞትን የምትሰብኩ፣ ፍርሃት የምትሰብኩ፣ በሰው ጆሮ ላይ የሚሰሙትን የእግዚአብሔርን ቃል ታዘው እንዳይሄዱ በእህቶቼ በወንድሞቼ ላይ የምታውጁ የፍርሃት አዋጅ፣ የሞት አዋጅ ከ whole continent ኡ ላይ በኢየሱስ ስም አቃጥላል። በኢየሱስ ስም አቃጥላል። ከእህቴ ላይ አቃጥላል። ከወንድሜ ላይ አቃጥላል። በጌታ በኢየሱስ ስም አሁን quarantine ካሉት አቃጥላል። በአልጋ ላይ ካሉት አቃጥላል። በኢየሱስ ስም ICU ውስጥ ካሉት አቃጥላል። በኢየሱስ ክርስቶስ ስም there is no distance in the spirit realm። መንፈስ ዓለም ላይ ርቀት የለም። መንፈስ ዓለም ላይ ርቀት የለም። መንፈስ ዓለም ላይ ርቀት የለም። You devil፣ በጌታ በኢየሱስ ስም እጅህን ከእህቴ ላይ አንሳ። እጅህን ከወንድሜ ላይ አንሳ። ከኑሯቸው ላይ፣ ከትዳራቸው ላይ፣ ማራዳና ማታላ ሬካ ፓላራላ ዲና ማሳ ሬጋንዶላራላ ከልጆቻቸው ላይ በጌታ በኢየሱስ ስም አቃጥልሃለሁ። አንሳ። በኢየሱስ ስም የበሽታ አምጪ መናፍስቶች፣ የበሽታ አምጪ መናፍስቶች፣ I command you in the name of Jesus። ወንድሜ ለቀህ ጥፋ፣ እህቴ ለቀህ ጥፋ። በጌታ በኢየሱስ ስም፣ በጌታ አማዢና ማኩታ ፕራዛናም ወንድሞቼ ፈውሳችሁን ተቀበሉ። እህቶቼ ፈውሳችሁን ተቀበሉ። በጌታ በኢየሱስ ክርስቶስ ስም በብርሃን ብርሃናትን እናያለን እንጂ በብርሃን ጨለማ እናያለን ተብሎ ስላልተጻፈ በጌታ በኢየሱስ ስም አሁን ብርሃን እናገራል። ካንሰርን አቃጥላል። HIVን አቃጥላል። Tumor ን አቃጥላል። Depression ን አቃጥላል። የነርቭ case ን በኢየሱስ ስም አቃጥላል። ነርቮች ትክክል እንዲሰሩ በኢየሱስ ስም አውጃል። የ digestion system ጤናማ እንዲሆን፣ breathing system ጤናማ፣ ማግራቫንያ ኖማስታ ፕራዴኔ ሬግሎሪ ሮካቲላ ካራ ዲላ ባጃ ሪማንዶሎ ሮሎቦ ዲና ራክሎሪ አይኩፓሪያ ሎባስታ በጌታ በኢየሱስ ስም አሁን ፈውሳችሁን ተቀበሉ። Nerve system ኣችሁ ላይ ሰላም አውጃል። ጉልበታችሁ ላይ ሰላም አውጃል። የደም ዝውውራችሁ ላይ ሰላም አውጃል። ኩላሊት ላይ ትክክለኛ function ማድረግን አውጃል። በኢየሱስ ስም I release healing, I release healing, I release in the name of Jesus. I release healing, I release deliverance በጌታ በኢየሱስ ስም። አሁን በኢየሱስ ስም ነፃ ውጡ። አይምሯችሁ ነፃ ይውጣ። ስጋችሁ ነፃ ይውጣ። ቤታችሁ፣ ትዳራችሁ ነፃ ይውጣ። በኢየሱስ ስም፣ በክርስቶስ ኢየሱስ ስም፣ ከስሞች ሁሉ በላይ በሆነው በኢየሱስ ስም ተናገርኩብህ። በኢየሱስ ስም ተናገርኩብሽ። Economically መለቀቅን ተናገርኩ። Financial releasement በጌታ በኢየሱስ ስም ተናገርኩባችሁ። መንፈስ ቅዱስ እናመሰግናለን። ወገኖቼ እውነቴን እነግራችኋለሁ። መንፈስ ቅዱስ ነገራችሁን እየነካ ነው። መንፈስ ቅዱስ ነገርሽን እየነካ ነው። መንፈስ ቅዱስ ነገርህን እየነካ ነው። የሚያልፍባችሁን healing እኔ እንኳን sense እያረኩት ነው። በጌታ በኢየሱስ ክርስቶስ ስም ጤንነትን ባንተ ላይ ባንቺ ላይ አውጃል። ይሄ ድምፅ ጆሮ ላይ በሚገባ ወንድና ሴት የእግዚአብሔር ልጆች፣ ይሄ ድምፅ ጆሮአችሁ ላይ በሚገባ ሰዎች ሁሉ ላይ በጌታ በኢየሱስ ስም healing አውጃል። ፈውስ አውጃል። ጤንነት አውጃል። Breakthrough አውጃል። የጉልበት መታደስን አውጃል። የኃይል መለምለምን አውጃል። ተሃድሶን አውጃል። በኢየሱስ ክርስቶስ ስም crystal clear የሆነ ጥርት ያለ የእግዚአብሔርን ድምፅ መስማትን ተናግሬያል። የጥበብን የመገለጥን መንፈስ በኢየሱስ ስም አውጃል። Father God, thank you። አባት ሆይ እናመሰግናለን። ወገኖቼ ከ testimony ጋር እንደምትመጡ አውቃለሁ። መንፈስ ቅዱስ በኃይል በህይወታችሁ በሰውነታችሁ ላይ አልፏል። ይሄን ለሌሎች share አድርጉ፣ ስሙ በደንብ ደጋግማችሁ ከእግዚአብሔር መንፈስ ጋር align አድርጉ። ዘመናችሁ ይባረክ። በሚቀጥለው ፕሮግራም እስክንገናኝ እሁድ ደግሞ ከቀጣይ ወንድማችን ጋር or ከሚያካፍለው የእግዚአብሔርን ቃል ከሚያካፍለው ሰው ጋር እንሆናለን። ጠዋት 4 ሰዓት ላይ ማለት ነው እሁድ። ዘመናችሁ ይባረክ። እወዳችኋለሁ። ለምልሙ፣ በርቱ። እየጸለይን ነው። እናንተም ጸልዩ። ዘመናችሁ ይባረክ። ሻሎም።